ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ ዛሬ በስቱዲዮአችን እንግዶችን ጋብዘናል። ከነሱ ጋር ቆይታ የምናደርግ ነው የሚሆነው። እስከ ፕሮግራማችን ድረስ እንድትከታተሉን በአክብሮት እንጋብዛችኋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ደህና መጣችሁ። እንዲህ በቀኝ ልጀምርና እንተዋወቅ።
ሬድዋን በድሩ።
እሺ፣ እኔ ሙሀባ ሁሴን እባላለሁ፣ የሀጂ ሻሚል የቅርብ
ፍትሀ ሻሚል እባላለሁ። የመጀመሪያ ልጅ፣ የሻሚል ሰው ልጅ።
ሁሴን አለም ሐሰን፣ የሀጂ ሻሚል የቅርብ ጓደኛ።
አብራር አልጋ እባላለሁ። የፋውንዴሽኑ ስራ አስኪያጅ ነኝ።
እንግዲህ ማሻላ ያው ታወቅናል በስም ደረጃ። እንግዲህ ዛሬ ቆይታ የምናደርገው በታላቁ ሼካችን ዙሪያ፣ በሀጂ ሻሚል ዙሪያ ወለስ ናቸው እና ምናልባት ከሳቸው የህይወት ታሪክ ጀምረንም በእናንተው የተጀመረ በሳቸው ስም የተቋቋመ ፋውንዴሽን አለና በዚህ ጉዳይ ላይ፣ በዚህ ዙሪያ ላይ ቆይታ ውይይትም የምናደርግ ነው የሚሆነው። ምናልባት ለመነሻ ያህል እሳቸውን እናስታውሳቸውና ከግላቸው የህይወት ታሪካቸውን ብንጀምር አሪፍ ነውና ምናልባት በዚህ ጉዳይ ላይ ከአንዳችሁ ማብራሪያ እንውሰድና ወደ ሌሎች ጥያቄዎች አልፋለሁ።
የመጀመሪያ ታሪካቸው ከትውልዳቸው ነው የሚጀምረው። 1929 የተወለደው፣ ወደ አዲስ አበባ 15 ዓመት ዕድሜው ከገጠር ወደ አዲስ አበባ ገብተዋል። እንደገባም እንደ ማንኛውም ሰው በተራ ስራ ነው የተሰማራው።
ምናልባት ይቅርታ፣ ብዙ ሰዎች ያውቃሉ እና ለመድገም ያህል እሳቸው የተወለዱበት area አሁን ባለው ክልልና ዞን አደረጃጀት ቦታውን ብንጠቅስ።
በስልጤ ዞን በምዕራብ አዘርት በሮሬ ወረዳ ሙጎ አካባቢ ገበቻ ሰፈር ይባላል። ጩንጎ። ከዛ ነው የተወለደው። ከዛ ከተወለደ ጊዜ ያው መካከለኛውን እድሜውን ይዞ እስከ 15 ዓመት እድሜው እዛ አካባቢ ነው የኖረው። ከዛ ወደ አዲስ አበባ መጥቶ በተለያዩ ስራዎች ተሰማርቶ መስራት ይታወቃል። በተለይ በልጅነት ዘመኑ አባቱ ዳፋ ሰቦ ብዙ ሸንጎዎችን አብሮት ይዞት ይሄድ ነበር ይባላል። ኋላ ከዕለታት አንድ ቀን አንዱ ሸንጎ ላይ እንደተቀመጡ አባትየው አንድ ትልቅ ሰው ይመጣል። ሸንጎው ላይ ትልቅ ሰዎች የተሰበሰቡበት ነው እና ሲመጣ እንዲመርቁት ፈለጉ መሰለኝ አባትየው ተነስ ፈረስ ተቀበል ይላቸዋል። የዛን ጊዜ እንግዲህ አፈ ታሪክ የሰማሁት ነው። የዛን ጊዜ አልነበርኩም። የዛኔ ጋራ ጠርጥፎ አይ ና ቁጭ በል፣ እሱ ፈረስ የሚቀበሉት ልጅ እንጂ ፈረስ የሚቀበል አይደለም የሚል የመጀመሪያ ትጥቅ እኛ አባት እንዲመረቅለት ፈልገው ነው። የመጨረሻ ልጅ ነው። በተለይ ከመጨረሻ ከሱ አሉ ቢሆንም እሱ የመጨረሻ ነው እና በዚህ ሁኔታ እንግዲህ የመጨረሻ ሂደቱን ደግሞ ኖሮ በህይወት ዘመኑ አዲስ አበባ እንደመጣ የዚሁን አይነት አቅጣጫ ነው ይዞ የተራመደው። መቼም አንድ ሰው በህይወት ዘመኑ አንድ ራዕይ የሚያስጨብጠው ሰው፣ የሚያስይዘው ሰው ያስፈልገዋል። እኔ የእሱ ራዕይ ከዛ ተነሳ ብዬ የሚል ሀሳብ አለኝ።
ምናልባት በ15 ዓመታቸው ወደ አዲስ አበባ መጥተዋል እና ወደዚህ የመምጣታቸው መነሻ ወይ ሀሳቡ ምን ነበረ? ወደዚህ እንዲመጡ ያደረጋቸው ነገር?
ማንኛውም ሰው ወደ አዲስ አበባ መምጣት ከገጠር ወደ ከተማ የተለመደ ባህሪ ነው። ሁላችንም ምክንያት አዲስ አበባ መጥተን የኑሯችን አባቱ ሞተዋል። በዛን ዘመን እሱ የመጣበት ጊዜ እናቱ ሞታለች። ከዛ በኋላ እሱም ደግሞ እድሜው 15 ዓመት ነው። በዚህም ጊዜ ወደ ከተማ መግባት ነበረበት። ከዛ ጋር የተያያዘ ነው የሚመስለኝ። ሌላ ተጨማሪ ነገር ስራ መስራት፣ ኑሮውን መቀየር፣ ከዛም በኋላ ያው በሂደቱ ላይ የሄደበትን ያው ከዚህ እንደሚቀጥለው ሊነግርህ ይችላል።
ምናልባት አዎ፣ ምናልባት አብዛኛው በዚያን ሰዓት ብዙ ትምህርት ክፍለ ሀገሮች ላይ የትምህርት እንትን ተደራሽነትም ስለሌለ ምናልባት እሱን ፍለጋ ከሆነ ብዬ ነው።
በአጋጣሚ እሱ ምናልባት ማንም ሰው ሊያልመው የማይችል ነገር ነው ይህ ጥያቄ በዛን ጊዜ ማለት ነው። እኛ አካባቢ ትምህርት የተጀመረው እሱ በራሱ ፍልስፍና ነው፣ በራሱ ፈጠራ ነው። ትምህርት የሚባለው ነገር እሱ የራሱ ፈጠራ ነው። እሱም ራሱ አስቦበት የተነሳው ከዛ ነው። እዚህ ከተማ ከገባ በኋላ እንደ ማንኛውም ልጅ ሰው ቤት ተቀጥሯል።
ከዛ በኋላ ያ ነገር ደግሞ የሚመጥነው ብዙም ጠንካራና ሰራተኛ ስላልነበረ እሱን ትቶ በዳቦ አከፋፋይነት ስራ ዳቦ ቤት ይቀጠራል፣ ይገባል። በራሱ ጊዜ ዳቦ የማከፋፈል ስራ ይጀምራል። በዛ ቦታ ላይ የተገናኙት ሌላው አንድ ጓደኛው ሀሊል የሚባል እዛው አካባቢ ነበር እና ከእሱ ጋር አብሮ ጉዳዩን ይነሱና ጉዞ ይጀምራሉ። እንግዲህ ያው የኑሮን ጉዞ ይጀምራሉ። ሲሄድ ሀጂ ሻሚል ትምህርት ቤት መግባት ይፈልጋል። አሁን እዚህ ትምህርት መኖሩን ሲያይ ማለት ነው። እና ይሄ ሀሊል ዮሐንስ አካባቢ ነው ወስዶ ትምህርት ቤት አስገባው ማለት ነው። እዛ ዮሐንስ አካባቢ ሀሊል ከሀጂ ራመቶ ቤተሰብ ጋር ይኖር ነበር። ሀጂ ራመቶ ቢስ ኩባንያ share ነበሩ እና ሀሊል ዘመድ ነው እና የእሳቸው ባለቤት ዘመዳችን ናቸው። በኋላ እዛ አካባቢ ያስገባዋል። እዛ መማር ይጀምራል። ይህ ሀሊል ደግሞ እዛው በኒን ሰፈር መስጊድ የሀጂ ራመቶ ለስልጤው ማህበረሰብ ትምህርት ተደራሽነት ስላልነበረው ትምህርት ቤት የሚባል ነገር አልነበረም በስልጤ ዞን፣ ቅርብ ጊዜ ነው የተጀመረው። በዛኔ የሀሊልም የማታ ትምህርት ቤት በኒን ሰፈር መስጊድ ላይ የማታ ሀጂ ራመቶ ሲያስከፍቱ እሱም እዛ የማታ ይገባል ማለት ነው። ሁለቱም እንግዲህ ያ የቀን ተማሪ ያ የማታ ተማሪ ሆኑ። ሁለቱም ዳቦ ነው የሚያከፋፍሉት።
የቀን ስራ እየሰሩ ትምህርት
ከዳቦ ቤት ዳቦ ወስዶ ለሱቆች ያከፋፍላሉ። እና ብዙም ጠንካራ አልነበረም። ሀጂ ሻሚል ብዙ የጉልበት ስራ የመስራት እንትን አልነበረውም። እና በዛ ስራ ላይ ይቀጥላል። አሁን በዛ ሁኔታ ላይ እንደገና የራሳቸው የተማሩትን ፊደል ደግሞ በዚህ ቀን ቀን የአካባቢው ተወላጅ በመርካቶ ሱቆች ላይ በወዛደርነት የሚሰራው ማደሪያው አንድ ቤት ተከራይቶ ነው የሚያድረው። በሱ ተከፋፍሎ ደግሞ እኛ የተማርነውን ሀሁ ሌላውን ማስተማር አለብን ብሎ ማታ ማታ እየዞሩ ያስተምሩ ነበር። ሲያስተምሩ ነበር ይባላል። እናስተምር ነበር የሚለው ከራሱ አንደበት ነው የሰማነው። እና ከዛም ቀጥሎ ደግሞ ሁኔታው በአጠቃላይ የማህበረሰቡን ህይወት የመቀየር ዓላማና አጀንዳ ነው በስራው በህይወቱ ይዞት የተጓዘው። እና ወደ ገጠር በ50 ዓመተ ምህረት በ55 አካባቢ የአካባቢው ትልልቅ ሰዎች ሁሉ እኔም አባት ጨምሮ፣ በነገራችን ላይ እኔ የታላቅ ወንድሙ ልጅ ነኝ፣ ሪድዋን በድሩ ሰው ነኝ። እና ከአባቴ ጋር አብረን እዛ ስብሰባ እንሄዳለን። በሄድንበት የሆነ ሌላ ሁለተኛውን ሰው አላውቀውም በህይወቴ። እሱ ያው ወንድምም እንዳጎትም ነው። እሱን አውቃለሁ። ሁለት ሆኖ መጡ መዝገብ ይዞ ለዛ እድር መሰብሰቢያ ትምህርት ቤት እንሰራለን። በ50 ምናምን አካባቢ፣ በ51 በ52፣ የዛኔ አላገባም እሱ በ50 እና ሄድና መዝገብ ይዞ መጡና ለዚህ ገንዘቡን እንዳይባክን ትምህርት ቤት እንሰራለን ብሎ ማስታወቂያ አስነገረ ማለት ነው። እና ከዛ በኋላ ያው አዲስ አበባ መጣ። የትምህርት ቤት የማሰራቱን አጀንዳ ይዞ ሲራመድ እንደቆዩ ቀደም ሲል ያ ሀሊል የሚባለው የእሱ ጓደኛው አብሮ አጀንዳ የነበራቸው ትምህርት ቤት እኛም ሀገራችን ሰርተን የእኛ ልጆችና ወንድሞች እዛው ይማራሉ፣ እንዲማሩ እናደርጋለን የሚል አጀንዳና ፍልስፍና ጀመረ ማለት ነው። በዛ ሁኔታ ሌሎችንም ሰዎች በማስተባበር በአካባቢው ያው የመጀመሪያው ሚሽን ትምህርት ቤት ነበረ ለሌሎች ጎረቤት ሀገሮች የሚሰራው። እኛ አካባቢ ደግሞ የመጀመሪያው ሚሽን የሆነው ሀጂ ሻሚል ፍልስፍና ነው። እኛም መስራት እንችላለን፣ እኛም ቤተሰቦቻችን ማስተማር እንችላለን በሚል መዋጮ ተጀመረ። በ1954 55 አካባቢ ተጠናክሮ የተጀመረው በ66 ነው ይባላል። እኔ ያው በዛን ጊዜ አልደረስኩበትም፣ ከተማ አልገባሁም እንጂ ተወልጃለሁ። በ56 ገጠር ነው ከተማው ነው። እዚህ መዋጮ ተጀመረ። በ58 እኔም ተሳትፌያለሁ። በወር በሳምንት 10 ሳንቲም በማዋጣት ማለት ነው። አብዛኛው ሰው የገቢ ምንጩ ትንሽ ስለነበረ እና የሚያዋጣው ከ25 ሳንቲም እስከ 10 ሳንቲም ከዛ ያልበለጠ ገንዘብ ነበር። ራጉኤል ቤተክርስቲያን አካባቢ ነበረ መዋጮ የሚሰበሰበው እና በዛ ሁኔታ ያው እንቅስቃሴው ተቀጠለ። በ60 ዓመተ ምህረት እዛው ሀገር ቤት ትምህርት ቤት መስራት ተቻለ። ያው ቀጥሎ ያሉት ወንድሞቻችን እና ቤተሰቦቻችን የመማር እድል እንዳገኙ ሆነ እና በአጠቃላይ ያው የህይወት ዘመኑ ሀጂ ሻሚል ማስተማር ነው። የቲሞችን መንከባከብ። በአረፋ ጊዜ እንደው ቅደም ተከተሉን ባይሆን አጠቃላይ የህይወት ታሪኩን ለመናገር ስለሆነ በሬ እንገዛለን ለሶስት ግልጽ እንገዛለን እና እሱ ግማሽ ነው የሚወስደው። ግማሽ ከወሰደ ግማሹን ደግሞ 20 30 ቦታ የቲሞቹ ቤት ያውቃል፣ ይመዘግባል። ለዛ ያዳርስና ለቤት ያው ልጅም እዚህ ያለ ያውቀዋል። አንድ ድርሻ ነው ለቤት የሚያስገባው እና ትኩስ ትኩስ ይገዛላቸዋል። እናቴ ለአረፋ ብዙ ስጋ አያስፈልግም የሚል እንደዚህ ሁሉ ያዳርሳል። በአመታዊ ትምህርት ቤት ልጆችን ከገጠር የመጡትን ልጆች ይቀበላል። በየሻይ ቤቶቹ ይመድባል። በአካባቢው ተወላጆች ባሉ ሻይ ቤቶች ባሏቸው ሱቅ ላላቸው ሰዎች ልጆቹን እንዲያስተምሩ ያደርጋል። ገጠርም በዛ ትምህርት ቤት ብቻ ሳይሆን በአካባቢ ባሉ ትምህርት ቤቶች ሁሉ ተሳትፎ ያደርጋል። ደብተሮች ይገዛል። ተማሪዎቹ የተሻለ ግንዛቤ እንዲኖራቸው ትማራለህ ወይ ማንንም ልጅ አልፎ እኛንም የሚያበረታታን ነበረ። የቲም ልጆች ምናምን ስታገኙ ቢያንስ ገንዘብ መስጠት ባትችሉ ባይኖራችሁ ጭንቅላታቸውን ደባብሳችሁ ሞራል ስጧቸው የሚል ዓላማ ነበረው። በዚህ ሁኔታ ያው ለልጆቹ እንኳን ራሱ እኔ በራሴ የሰማሁት ማለት ነው። ትላልቅ ጫማ ትላልቅ ነገር አትጠብቁ። እናንተ ሌላው በባዶ እግሩ የሚማርበት መማር አቅቶታል፣ እናንተ ሸራ ካደረጋችሁ ይበቃል የሚል ሁሉ ትምህርት ይሰጥ ነበረ። ሻሚል በህይወቱ በአጠቃላይ ሁለመናው ትምህርት ነበረ እና ሁሉ ነገሩ ትምህርት ነው። እና በዛኑ ጊዜ አንድ ቀን በአጋጣሚ ምናልባት አስፈላጊ ሆኖ ካለ ወደ ማለፍ የሚችል ነው። ሶስት አራት የሆኑና ዱዓ ሊቀመጡ ይስማማሉ። ወጣት እያለ ማለት ነው። ሲስማሙ ሁሉም ለዱዓ የሚያስፈልጋቸውን material ካዘጋጁ በኋላ ሁል ጊዜ ሻሚል ከረባት አይተውም። ምንም ድሃ ሆኖ ማለት ነው። ምንም የለውም፣ ግን በጣም top ነው፣ ዝናጭ ነው። እና አጀንዳ ምን ጊዜም ከእጁ አይጠፋም፣ እስክሪብቶ አይጠፋም። እና ቁጭ ካሉ በኋላ በሉ አጀንዳውን አወጣና በምን እንትን ዓላማ ነው ዱዓውን የምትቀመጡት ይላቸዋል። ሶስቱ አንደኛው የቲም ልጆች እህቶች ወንድሞች አሉት። ለእነሱ የሚሆን ቤት የለኝም፣ ቤት የምሰራበት እንጨት ደግሞ ስለሌለኝ ይህን አላህ እንዲያሳካልኝ ዛሬ በዚህ ዓላማ እቀመጣለሁ ይላል። አንደኛውስ እኔም የቲም ወንድም እህቶች ቤተሰብ አለብኝና ሳሌ የሆነች ሚስት እፈልጋለሁ እና እሷን አላህ እንዲያሳካልኝ ይላል። ለሁለቱም ይጽፍላቸዋል የሚፈልጉትን ማለት ነው። ሶስተኛውን ደግሞ ከሰል ነው የሚነግደው። እሱ ቤት ነው ዱዓ የተቀመጡት ውጭ ዱዓ ሊያደርጉ የተስማሙት እና አንተስ ምንድን ነው አጀንዳ ዓላማ ምን ትፈልጋለህ ይለዋል። እሱ መዋጮ አዋጥተዋል። ኧረ ተውን ከሰሌን ልሽጥበት ይላል። ለእሱም ይጽፍለታል። በኋላ መጨረሻ እሺ ያንተ ንገረን፣ ያንተ ዓላማ ምንድን ነው? አንተ በምን እቅድ ነው ዓላማ ነው ዱዓ የምትቀመጠው ሲሉት እኔ ለአኺራ ዱንያ የሚጠቅም ገንዘብ ህዝብ የሚጠቀሙበትን የማይከማች ገንዘብ አላህ እንዲሰጠኝ በሱ ዓላማ ነው የምቀመጠው። የእኛንም እናሻሽል ይሉታል። አይ አሁንማ ይሄ ለዛሬ ይሄ ይበቃቸዋል፣ ሌላ ቀን ደግሞ እንደዚሁ ዱዓ ማድረግ ትችላላችሁ። ለዛሬ ይሄ አጀንዳ ይበቃችኋል። ይሄ ከተሳካላችሁ ሌላ ጊዜ ታሻሽላላችሁ ይላቸዋል። በቃ ምንም ማድረግ ስለማይችል እንትን እኔ ጻፍኩት፣ እናንተ ተናገራችሁ፣ እኔ ጻፍኩት። መዝገቡ አላህ ሰማ። ነገሩ ደግሞ አሁን ወደ ፋይል አላህ ደግሞ አጸደቀው፣ ወደ ፋይል ቤት ገብተዋል። አሁን አስመልሰህ እንዳንለው ደግሞ አስቸጋሪ ነው፣ ሌላ ቀን ይሻላቸዋል ይላቸዋል። ምንም ሊያደርጉ ስላልቻሉ በዚሁ ተስማምቶ ቁጭ ይላሉ። በቃ ዱዓ ያደርጋሉ። እና መጨረሻ ሁለቱ መጨረሻ ላይ ሞቅ ካለ በኋላ አንደኛው በጣም ጽድ ሁሉ ዛፍ ሞልቶታል። በኋላ አንተ ቤት መስሪያ አጣሁ አላልክም ወይ? እኔ ለምን አልሰጥህም ይለዋል። ለአንዱ ደግሞ እህቶች የደረሱ አሉት፣ ቆንጆ ቆንጆ እህቶች አሉት። እና እኔም እኮ እህቶች የደረሱ ሳሊ የሆኑ ልጆች አሉ እኮ አንዷን ለምን አትወስድም ይባላሉ። መጨረሻ ላይ ሁለቱ ተስማምተው እዛው ይረካከባሉ። ወደ ሀገራቸው ሄዶ ጉዳያቸውን ፈጽማሉ። በዛው ልታጃቸው ወጣ ማለት ነው።
ያዚያው ከሰል ነጋዴ ባለቤቱ ያው እዛው ከሰሉ ሲሸጥ ወደ አኼራ ሄደ፣ መጨረሻ አርጅቶ ማለት ነው። እሱ እንዳለው የዛ አይነት ዱንያ አግኝቷል፣ ተገልግሎበታል። ከዕለታት አንድ ቀን ሁለት ሰዎች ደግሞ ይሄዱና ዱዓ አድርግልን ይሉታል። ዱዓ አድርግልን ገንዘብ እንድናገኝ ይሉታል። እሺ ምን ታደርጉበታላችሁ? ዱዓ አድርጌላችሁ ገንዘብ ካገኛችሁ ምን ትሰሩበታላችሁ? እኛ ገንዘብ ነው የምንፈልገው፣ ገንዘብ እንድናገኝ ዱዓ አድርግልን ይሉታል። እሺ ዱዓ ብናደርግላችሁ ገንዘብ ካገኛችሁ በኋላ ምን ትሰራላችሁ ይላቸዋል። እኛ ገንዘብ ነው የምንፈልገው። ሶስት ጊዜ ባሉ እንግዲህ እንደሱ ከሆነ ለመሳቢያ ሳብ አድርጎ 10,000 ብር የሚገማ እዚህ ጋር የተቀመጣለ ውሰዱና የምትፈልጉ ነገር አድርጉ። ምንም አጀንዳ ለሌለው ነገር እኔ አላህን አላደክምም።
ራሴ ልስጣችኋል።
10,000 ብር ውሰዱና ተገልገሉ ብሏቸዋል። እና በአጠቃላይ ሀጂ ሻሚል በህይወት ዘመኑ ትምህርት ቤት ነው እና አሁን በህይወቱ በነበረ ጊዜ ያን ያህል የሰራም ባይሆንም አሁን ደግሞ ከህይወት በኋላም መቼም መልካም ሰሪ ሁልጊዜም አጀንዳው መልካም ነው። በህይወት ኖረም አልኖርም እና በዚህ ምክንያት ነው አሁን ይህ ፋውንዴሽን ተመስርቶ ህዝባዊ አገልግሎት ሊሰጥ የታቀደ የተመሰረተውም ከዚህ ጋር ነው። ከዚህ አጀንዳ ጋር በተያያዘ ነው የሚመስለኝ እና አልሐምዱሊላህ ረብል ዓለሚን በህይወት ዘመን ኖረን ያንን ይህን ያህል ስራ ብዙ ታሪክ የሰራ ሰው ነው። በዚህ አጋጣሚ በዚህ ሰዓት አሁን አንዱን አስተሳሰብ አባባል ብሄድበትም ተጨማሪ ብዙ ነገር ሊኖር ይችላል። ብዙ መናገር ያስፈልጋል። ብዙ የምንላቸው ነገሮች ይኖራሉ። ሻሚል በአጠቃላይ በህይወቱ እኛ ራሳችን በራሴ ህይወት ታሪክ ተዋጽኦ እንዴት ነው የሚያስበው? እኔ እስካሁን ድረስ ባለው እድሜ እንደሱ በ20 እና በ25 ዓመት እድሜው ያስባቸው የነበሩ ነገሮችን አሁን አስባቸዋለሁ ወይ ብዬ አንዳንድ ጊዜ ራሴን እጠይቃለሁ። እንዴት ነው ለሱ ማን ነበረ? እንዴት ነው የሚያውቀው የነበረው? ለምንድን ነው እኛ ይህንን አይነት የማስታወስ አቅምና ተፈጥሮ የሌለ ብዬ ራሴን እጠይቃለሁ። ካለው ያደገ ዘመን ጋር አንጻርም ሳየው እና ሻሚል በጣም የሚገርም ተፈጥሮ ተሰጥኦ የነበረው ታላቅ ሰው ነበር እና ከዚህ ጋር በተያያዘ የእሱ ታሪክ ብዙ ስራ ሰርቶ አልፈዋል። ብዙ ሊነገር ይገባዋል። ብዙ ሊጻፍ ይገባዋል። ገና ነው፣ ብዙም አልተጻፈም፣ አልተነገረም።
እርግጥ እውነት ነው። የእሳቸው ታሪክ በቅርብ አንድ ወንድማችን ወንድም አብዱልፈታ የእሳቸው ዙሪያ ላይ የተጻፈው መጽሐፍ አስመርቆ ነበረ። ግን ከዛም በላይ ስለሳቸው እሱም እያነሱልን እንደነበረ ስለሳቸው ታሪክ እየቀረው ነው ያልተነገረው ነው የሚበልጥና እዛ መድረክም ላይም በተደጋጋሚ ስነሳ የነበረ ይሄ ነው። ምናልባት ወደ እርስዎ ልለፍና እሳቸውንስ እንዴት ነው የሚያውቁት? እርስዎ እንዴት ነው መጀመሪያ የተገናኛችሁት የሚለውን ነገር አጠር ባለ መልኩ ብናነሳ።
እሺ፣ አመሰግናለሁ። እንግዲህ ስለ ሀጂ ሻሚል ቡርሰቦ ስንናገር በርካታ ስራዎች የሰራና ለማህበረሰቡ especially ለስልጤና አካባቢ ላሉ እንዲሁም ለሀገራችን ጥሩ ሞዴል ሊሆን የሚችል ሰው ነበር ሀጂ ሻሚል አላህ ይርሐመው። እና እኔ በፖለቲካ እንቅስቃሴ ውስጥ የነበረውን ተሳትፎ ነው የማውቀው። ነገር ግን ከዛ በፊት እንደ ማንኛውም የአካባቢው ተወላጅ እና በአጋጣሚ አውሊያ እና እኔ የተወለድኩበት ሰፈር ዊንጌት አካባቢ ስለነበር ስለ ሀጂ ሻሚል ቀድሜ አውቃለሁ። በቀጥታ ተገናኝተን ወዳጅ ከመሆናችን በፊት ስለ ሀጂ ሻሚል የማያውቅ የስልጤ ማህበረሰብ የለም። ነገር ግን ጥሩ እንደ ጓደኛም እንደ ታላቅም እንደ ልጅም ጭምር ቀርቤ በቅርብ ስለማውቀው በርካታ ታሪኮቹን ከተለያዩ ሰዎችም አውቃለሁ። እኔም የማውቃቸው ነገሮች አሉና እንግዲህ ቅድም ከአቶ ረድዋን እንደተገለጸው ዝርዝር ጉዳዮቹን detail ሄዶባቸዋል። እንግዲህ ከነበረን ቅርበት አንጻር በቅርብም ሀጂ ሻሚልን ሳውቀው መሰረታዊ በሆኑ ጉዳዮች ላይ የነበረው አስተዋጽኦ ነው የጎላው። ለዚህም ማሳያዎቹ በተለይ በማህበራዊ ዘርፍ ማህበራዊ ችግሮችን ለመፍታት ግንባር ቀደም የነበረ ነው። ኢኮኖሚያዊ ችግሮችን ለመፍታት ግንባር ቀደም የነበረ ነው። በተለይ መጨረሻው አካባቢ ላይ ደግሞ በፖለቲካ ህይወቱም ውስጥ ትልቅ ሚና የነበረው መሆኑን በቅርብ አውቃለሁ። በተለይ በህይወት ታሪኩ እኔ ሁልጊዜ የማረሳውና ማስታውሰው እንደ ራሴም role model ሆኖ ስራዎቹን ከፍ ከሚያደርጋቸው ነገሮች አንዱ በትምህርት መስክ የሰሯቸው ስራዎች ነው። በትምህርት መስክ ስንል እንግዲህ ቅድም በሀጂ ሪድዋን በተገለጸው መሰረት ለትምህርት ከፍተኛ የሆነ ትኩረት ይሰጥ ነበር። ዝቅተኛ ስራ ላይ እየሰራም ማታ የመማር፣ ኢኮኖሚው እያደገ ቅድም ያው ራዕዩን አስቀምጦታል። ባለሀብት ሆኖ ግን ይመኝ የነበረው ሀብቱን ለሚጠቅም ነገር ማውለው እንጂ የተከማቸ ገንዘብ አልፈልግም የሚል መነሻ ነበረው እና እኔ በህይወት በነበረበት ጊዜ ያየሁት ይህንኑ ነገር ነው። ምክንያቱም ሀጂ ሻሚል በመስጠት የሚደሰት ነው። ፊቱ ላይ ነው የምታየው። በመስጠት የሚደሰት ሰው በህይወት ያየሁት ሀጂ ሻሚልን ነው። በቅድም እንደተገለጸው በትምህርት መስክ ዝቅተኛ ትምህርት እሱ በርካታ ትምህርት ደረጃ ላይ ደርሶ አይደለም ያቆመው። ነገር ግን ወደ ንግዱ ዓለምም ከገባ በኋላ ያገኘው የነበረውን ሀብት invest ያደርገው የነበረው በሰው ልጅ ላይ ነበር። እንደሚታወቀው እንግዲህ ከታች ከከሰል ንግድ፣ ከዳቦ ማዞር ንግድ ጀምሮ በወቅቱ የነበሩት ትልልቅ የሚባሉ ኬክ ቤቶች አንዱ የነበረውን እጸገነት ኬክ ቤትን የመሰረተ፣ ያቋቋመ፣ ባለቤት የሆነ፣ ሌሎች ተቋማትንም ጭምር የገነባ ግለሰብ ነው ሀጂ ሻሚል። ነገር ግን ያንን ሀብቱን የተጠቀመበት ትምህርት ላይ ነው በአብዛኛው። ለዚህ መነሻ የሚሆነው በተወለደበት አሁን በደቡብ ክልል በስልጤ ዞን ውስጥ ሙጎ አካባቢ የሚባለው ቦታ፣ detail ኡን ኢንጂነር አብራርም ሊያስቀምጡ ይችላሉ። ካስተማራቸው ተማሪዎች እና engineering ተምሮ ትልቅ ደረጃ ላይ ካደረሳቸው ሰዎች በአጋጣሚ የፋውንዴሽኑም ስራ አስኪያጅ በአጋጣሚ ሆኗል። ዝርዝር ጉዳዮቹን እሱም ሊያይ ይችላል። ከዛ ጊዜ ጀምሮ በዝቅተኛ ትምህርት የተማሩ ሰዎች ተመልሰው ከአዲስ አበባ የተወለዱበት ገጠር ላይ ክረምት ትምህርት ሲዘጋ ሄደው የመጀመሪያ ትምህርት ወይም መስራት ትምህርት መንግስት ከመጀመሩ በፊት ያስጀመረ መሆኑን ነው ከታሪኩ ማለት። ይሄ መነሻው እንግዲህ በርካታ ቦታዎች ደርሰዋል። ለምሳሌ ያ መነሻ እስከ አወሊያን እስከ ማቋቋም ግንባር ቀደም መሪ እስከ መሆን የደረሰበት ደረጃ አለ። Detail ኡን ደግሞ ከአቶ ሁሴን የምንረዳው ዝርዝር ጉዳይ ይኖራል። ነገር ግን እነዚህ መነሻዎቹ ለትምህርት ያለውን ትልቅ ቦታ ማሳያዎቹ እሱ ያስተማራቸው በሀገር ውስጥ ብቻም ሳይሆን ከኢትዮጵያ ውጭ እስከ engineering ዶክትሬት ደረጃ ድረስ እሱ ያስተማራቸው በርካታ ልጆች አሉ። ሀጂ ሻሚል የቤተሰቡ ሰው ብቻም ሳይሆን ለአካባቢ ብሎም ለሀገር ሊጠቅም የሚችል መሰረት፣ በቃ ትምህርት ለአንድ ሀገር ኢኮኖሚም፣ ፖለቲካዊም፣ ማህበራዊ ህይወትም መሰረት ነው ብሎ ያስብ ስለነበር ለትምህርት የነበረው ተነሳሽነት፣ ለትምህርት የከፈለው ዋጋ እስከ መጨረሻው ህይወቱ እስኪያልፍ ድረስ በትምህርት ላይ የነበረው ነገር ከፍተኛ ነው። ሌሎች በልማት ስራዎች ላይ በአካባቢ ላይ ትምህርት ቤት ከመገንባት አንስቶ የተለያዩ በማህበራዊ አገልግሎት አስፈላጊ የሆኑ ንጹህ መጠጥ ውሃን ለአካባቢ ለማዳረስ ከጓደኞቹ ጋር ሆኖ በርካታ ስራዎችን ሰርቷል። ከዚህ በተጨማሪ ደግሞ በዛን ወቅት ይባል የነበረው የጉራጌ መንገድ ስራዎችም ላይ ከፍተኛውን የገንዘብ ማሰባሰብ ስራ ኮሚቴ አባል ሆኖ ሲሰራ የነበረ ፈርጀ ብዙ የሆነ ታሪክ ያለውን ሀጂ ሻሚል። ከዛ ውጭ እንግዲህ በርካታ ስራዎች የእሱን ታሪክ በአንድ ጊዜ ተናግሮ መጨረስ የሚቻል አይደለም። በርካታ ስራዎችን ሰርቷል። በኢትዮጵያ እስልምና ጠቅላይ ምክር ቤትም ላይ ተመርጦ አባል ሆኖ እስከ መስራት ለእስልምናም ከፍተኛ የሆነ ትኩረት ሰጥቶ በአካባቢ ላይ መድረሳን የማሰራት፣ መስጊድ የማሰራት ስራዎችን በተደጋጋሚ ከሌሎችንም በማስተባበር ይሰራ የነበረ role model የሆነ ሰው ነው። እንግዲህ የህይወቱ ህልፈት አካባቢ ላይ ከ1983 ለውጥ በኋላ ባለውም በፖለቲካ እንቅስቃሴ ውስጥም ተሳትፎ አድርጓል። ያው የህይወቱ አንድ አካል ስለሆነ ነው ይህን መጥቀስ የፈለግኩት። በዛን ወቅት ደግሞ እንደ ሌሎቹ ገንዘብ እንዳለው ሰው ገንዘብ ብቻ በመስጠት ሳይሆን ራሱም የአንድ የፖለቲካ ፓርቲ ተቀዳሚ ምክትል ሊቀመንበር ሆኖ በመስራት የስልጤ ህዝብ በእምነቱ፣ በ identity ው ተጽዕኖ እንዳይኖርበት ትልቅ አስተዋጽኦ ያደርግ
ምን ፓርቲ ውስጥ ነበር የዛኔ?
ያኔ የስልጤ ሕዝብ ዲሞክራሲያዊ አንድነት ፓርቲ ቀደም ሲል ሰአ መውገድን ይባል የነበረን ድርጅት በተቀዳሚ ምክትል ሊቀመንበርነት ይመራ የነበረ ነው። እንግዲህ ለየት የሚያደርገው ብዙ ጊዜ በንግድ ዓለም ላይ ያሉ ሰዎች ፖለቲካውን ከጀርባ ሆኖ ሊደግፉ ይችላሉ። እሱ ግን መደገፍ ብቻ ሳይሆን አንደበተ ርቱዕ ነው። ሀጂ ሻሚል ሁርሰቦ ሲናገር flow ን የጠበቀ፣ በቀልድና በቁም ነገር እያዋዛ ትልቅ መልእክት ማስተላለፍ የሚችል ነው እና ታሪካዊ ሂደቶችንም ጭምር ያውቅ ስለነበረ በተለይ በስልጤ ማህበረሰብ ላይ የ identity ጉዳይ ላይ አሁን ለደረሰበት ደረጃ ደርሶ ይህ ማህበረሰብ ራስን በራስ ለማስተዳደር ባደረገው እንቅስቃሴ ላይ ትልቁን ድርሻ በመወጣት ትልቅ አስተዋጽኦ እያደረገ ነበር። እንግዲህ ሀጂ ሻሚል ሁሌ የሚለው ነገር አለ፣ ትምህርትን መሰረት አድርጎ ማለት ነው። ዝርዝር ጉዳዮችን ሌሎች ሰዎች እድሉን አግኝተው ቢጠቀሙበት ጥሩ ነው። ነገር ግን ተሳትፎ በዚህ ብቻም አልነበረም። የሙስሊሙ ማህበረሰብ መብቱን ለማስከበር በተደረገ ሰላማዊ ሰልፍ ግንባር ቀደም ነው። ምናልባት በተለያዩ ሚዲያዎች አይታችሁ ሊሆን ይችላል። የመጀመሪያውን ስሎጋን ይዞ ፊት ለፊት ይታይ የነበረው ሀጂ ሻሚል ነበር። በወጣቶች የእስልምና እንቅስቃሴ ላይ ግንባር ቀደም የነበረ፣ መብቱን ለደቂቃም ቢሆን የማይደራደር፣ በፈለገው ቦታ ላይ ሀሳቡን ለመግለጽ የማይፈራ ደፋር ጀግና ነበረ ሀጂ ሻሚል አላህ ይርሐመውና። እኔ ይህን ያህል ነው የማውቀው። ሌሎች በርካታ ስራዎች አሉት። Detail ካስፈለገ በኋላ
አዎ፣ ምናልባት ቀደም ሲልም እያነሳ እንደነበረ በአንድ ጎን ብቻ አይደለም እሳቸው ለማህበራዊ አገልግሎት የቆሙት። እንደ አነሱልኝም በማህበራዊ፣ በፖለቲካዊ፣ በትምህርትም ረገድ፣ በ economical ም ጭምር ነውና ሲሳተፉ የነበሩ፣ ለማህበረሰብ በርካታ አስተዋጽኦ ያደረጉ የነበሩ ናቸው። ምናልባት ወደ መጨረሻ አካባቢ ላይ ያነሱትን የኢትዮጵያ ሙስሊሞች ትግልም ከፊት ፊት አውራሪ ሆነው ሲያንቀሳቅሱ ከነበሩ ጀግኖች መካከል ናቸው እና ምናልባት ወደ ተቋም የኢትዮጵያን ሙስሊም ተቋምም ከአወልያም ጋር ተያይዞ ያለውን ነገር ከእርሶ እንስማና ወደ ሌሎች ጉዳዮች እናልፋለን ኢንሻአላህ።
የምንገልጽበት ቋንቋውም እኔ ያጥረኛል። ከ1976 ዓመተ ልደት ጀምሮ ነበር እሳቸውን ያወቅኩትና የተዋወቅኩት። በአጋጣሚ እንደ አንድ ቀጣሪ አሰሪና ሰራተኛ ሆነን የተገናኘ ነው በ76 ነው። አወሊያ አቡነ ጴጥሮስ ያለችው high school ኡ ሳይከፈት በፊት ማለት ነው። እና በዛ ሰዓት የሀጂ ሻሚልን ለትምህርት ይሰጥ የነበረውን ጊዜውን፣ ገንዘቡን እና ሁለመናው እንቅስቃሴው በትምህርት ላይ የሚሰራ ሰው የሚመስልበት ደረጃ ድረስ የትም ቦታ አገኘ ነው የትም ቦታ ትውልድ መማር እንዳለበት ነው። ሙስሊም ክርስቲያን ሳይል በአብዛኛው ሙስሊሙ ማህበረሰብ ባለመማሩ አገሪቱም ትጎዳለች የሚል የራሱ የሆነ ግምት የነበረው ሰውና እኔ ያለ እድሜው የተፈጠረ በዛ ዘመን ተፈጥሮ እንደዛ ከገጠር ወጥቶ፣ አሁን የህይወት ታሪኩን ስሰማ ሀጂ ሻሚልን ከገጠር ነው የወጣው። በኋላ ራሱን በራሱ ፊደል ቆጥሮና ወደ ትምህርት ዓለም መጥቶ ያን አይነት ስብዕና ማዳበር በጣም የሚገርም ነውና እኔ አወሊያ ከገባሁበት ጊዜ ጀምሮ ቋሚ ሰራተኛ በሚመስልበት ደረጃ የኮሚቴ አባል ነው። አንድ የኮሚቴ አባል ይመረጣል በወላጆች። ምናልባት የትምህርት ቤቱ አስተዳደር እገዘኝ በሚለው ጉዳይ ያግዝ ይሆናል። በአብዛኛው የምናየው እነዛ ነው። ነገር ግን ሀጂ ሻሚል ግን በቃ ባለ ጉዳዩ ከመምህርም ከርዕሰ መምህርም የበለጠ በትምህርት ቤቱ ቦታ በመገኘት ጠዋት ከሰራተኛ በፊት፣ ሰራተኛ 2 ሰዓት 2:30 ይገባል። እሱ ግን ከ2 ሰዓት በፊት 1 ሰዓት 2 ሰዓት ልጆቹን ይዞ ሌላ ቦታ የሚማሩትን ልጆች አድርሶ ቀድሞ ገብቶ ይገኝ የነበረ ሰው ነው እና በተለይ ደግሞ አወሊያ ትምህርት ቤት ላይ ልዩ ስትመሰረት በእርግጥ በግለሰብ ተመስርታ በኋላ አወሊያ በመስራቹ አህመድ ሁሴን በሚባል ሰው ኤምባሲ ጋር የሆነ contact እንዲኖር ሳዑዲ ኤምባሲ ጋር ሰበቡ ያ ነበረ። ከዛ በኋላ ግን ወደ ወላጅ እየሰፋች እንድትሄድ በሚደረግበት ሂደት የሳማነው ታላቁን የአንበሳውን ድርሻ ሀጂ ሻሚል ነው የተወጣው። ውንጌት አካባቢ ያለውን ያንን ሰፊ ቦታ በእርግጥ እዛ የነበሩ የትምህርት ባለሙያዎች ጠይቀው ቦታው በተሰጠበት ሰዓት ሀጂ ሻሚል በጊዜው አልነበረም። ከዛ በኋላ ግን በ74 75 አካባቢ መጣ። የወላጅ ኮሚቴ አባል ሆኖ ተመረጠ። ምክትል ሊቀመንበር መጀመሪያ ነበር። ከሱ በፊት አንድ የሶዶ ምንጭ ዳቦ የሶዶ ምንጭ የሚባል የእሱ ነበር ሀጂ ሰብሪ የሚባል ሰውዬ። ከዛ በኋላ ሀጂ ሰብሪ ሲቀር ሙሉን ስራ ኃላፊነት ልክ እንደ ርዕሰ መምህር ቀኑን ሙሉ ማለት በሚቻልበት ሁኔታ ይማር ነበርና ሀሳቡ ሁሉ ጊዜ መቀጠል ነው። አንድ ነገር ሀጂ ሻሚል ጀመረ ማለት እዛች ግብ ከደረሰ በኋላ መቀጠል እንጂ ማቆም ብሎ የለም። አሁን elementary የነበረውን ትምህርት ቤት ወደ high school ማሳደግ ፍላጎት ስለነበረው በቃ ቀጠለበት ማለት ነው። ከዛ በፊት ለስንት ዓመት በ elementary ደረጃ ነበረች የነበረች አወሊያ ትምህርት ቤት። ልክ 77 ላይ 76 መክፈት ተሞክሮ ነበር። አንዳንድ ነገሮች ባለመሟላታቸው ፍቃድን ባለመኖሩ ለፍቃዱ ወዳ ወዲህ እያለ 76 77 high school እንዲሆን አደረገ። Elementary አወሊያን ማለት ነው። አሁን የተማሪው የሰራተኛም እድገት እየጨመረ ነው ሄደው። በዛ ሰዓት የገንዘብ ችግር አለ፣ ይጨነቃል። ባለሙያ መሰብሰብ አለ። ለዛም በዛ ሁላ ዙሪያ አንድም ቀን ደከመኝ ሳለቸኝ ሳይል ሲሰራ ሳይሆን የራሴ ገርመኝ ነበር። እኔ ከክፍለ ሀገር ነው የመጣሁት። ብዙ እዚያ አካባቢ ያለ ማህበረሰቡንም አላውቀውም፣ የአዲስ አበባንም ሰው አላውቀውም። ወደ ወሎ አካባቢ ከደሴ ነበር መጥቼ ነበር 76 እና ስራ ድርጊቱ ሁላ እገረምበት ነበረ። በዛ በቅርበት መምህር ስለሆንኩኝ በዛ ላይ የእሱን እንቅስቃሴ ያን ሳንወድ በግዳችን ቅናት፣ መንፈሳዊ ቅናት ያድርብሃል። በቃ ይሄ ደግሞ ሳይከፈለው ለእኛ በየአጋጣሚ ወጪ ስናወጣ ለእኛ ነው ሲያወጣ ወይ ተሰብስበን ኮሚቴ ተሰበሰበ ተባለ፣ ቀጥሎ እሱ ወጪ የማውጣቱ ነገር የማይቀር ነገር ነው። ትምህርት ቤቱ ረጂ ይኑረው ይባላል እንጂ በአመት ወይም በ6 ወር የሚመጣ ባጀት ከሳውዲ አረቢያ በአብዛኛው በማህበረሰቡ መዋጮ ጥቃቅን ክፍያም የለም፣ በነፃ ነበር ትምህርት እዛ ጊዜ። እና በ76 high school ኡ ተከፈተ። በ77 76 ላይ ትምህርት ቤቱ አልደረሰም ነበረ በህፃናት KG። እሱ ደግሞ ልጆች በቁርአን ጀምረው ያ ፍላጎት ስለነበረው ከዛም በፊት ምናልባት ቁርአን ትምህርት ቤት የሚባልም አልነበረም። ግን ቄስ ትምህርት ቤት እየተማርን ነው እኛ በእኛ ጊዜ እያደግን መጣና አንደኛ ክፍል እንገባ የነበረው KG ም የሚባል ነገር በዛ ዘመን አልነበረም። በእርግጥ እሱ ግን ፍላጎቱ የነበረው ምንድን ነው? ከ KG ጀምሮ ትምህርት ቤቷ ማደግ አለባት ነው። እግረ መንገዱን ለ KG ም ያመቻቻል፣ high school ኡን ማስከፈት። High school ኡን ለማስከፈት ያየው ፍዳ ስቃይ አንደኛ በራስ አለመተማመን ነበረ። በአብዛኛው የሚያስተምሩት መምህራን ያው ከየቦታው እየመጡ እየተጠራቀሙ እየተሰባሰቡ ስለነበረ ባጀት ኖሮ ታቅዶ አይደለም የሚቀጥር የነበረው እና በዚህ ያንን ባጀት ለማሟላት ጥረት አለ። ያ በዛ አነስተኛ እንኳን ቢሆን ባጀቱ በዛ ጊዜ ያንን አሳምኖ ደግሞ ሌላ ሰራተኛ ሰብስቦ አሰሪና ሰራተኛ የሚያየውን ፍዳ ልክ እንደ ግል ንብረቱ ሲሰራ ለግል የግል ለንግድ ለትርፍ የሚፈልግ ሰው እንጂ እንደዛ የሚለፋውና እንደዛ የሚፈጋው ለማህበረሰብ ብቻ ለእንደው ማህበረሰቡ ይማር ሙስሊሙ ህብረተሰብ ይማር የሚል አቅዶ የሚንቀሳቀስ አይመስልም። በቃ የራሱ የራሱ ነው፣ እየቆየን ነው የእሱ ንብረት እንዳልሆነና ግን ለህዝብ የሚለፋ የሚደክም መሆኑን ያየ ነው። በኋላ ነው high school ተከፈተ። High school ኡን ለመክፈት ሰው ሲፈራ በራሳችን እንተማመን። እነዚህ staff ውስጥ ያሉ ሙስሊሞች ከዩኒቨርሲቲ የተመረቁ ሌላ ቦታ ሄደው የሚያስተምሩ ናቸው። እኛ ጋር ቢያስተምሩ ምንድን ነው የሚያስፈራው በሚል በጊዜው የፈሩ ሰዎች ነበሩ፣ ብዙ ሰዎች። ተከፈተ። አልሐምዱሊላህ ውጤቱም የመጀመሪያዎቹ ወደ 80 ዓመተ ምህረት ነው መሰል። አሁን ጥሩ ጥሩ ቦታ የደረሱ ኢንጂነሮች፣ ዶክተሮች ለምሳሌ አሁን አሜሪካ First Hijrah ሊቀመንበሩ ሻህ ማን ነው ካሊድ የእኛ ተማሪ እሱ ጋር በኮሚቴ አብሮ የሰራ እና ጥሩ ጥሩ ልጆች እንዲመሰርቱ ሆኖ አወሊያ ገናና እንድትሆን መሰረቷ ጠንካራ እንዲሆን ከፍተኛውን የስራ ድርሻ ይወጡ የነበሩ ሀጂ ሻሚል ናቸው ከባልደረቦቻቸው ጋር። ያ ብቻ አይደለም፣ ኤምባሲ ጋር በነበራቸው relation high school ኡ ሲያድግ የ elementary ውን ባጀት ይዞ ነው ያደገው። ባጀት አልነበረም፣ ከፍተኛ የሆነ የባጀት እጥረት ነበረ። በዛ ሂደት ላይ ከውጭም ከውስጥም ብዙ ጥረት አድርጓል፣ ለፍቷል። ያ በሚሆንበት ሰዓት ከግል ንብረት ከጓደኞቹ እኔ ብዙዎቹ አሉ ጓደኞቹ በግድ አምጡ ብሎ ሲወስድ ለዚህ ነገር ያስፈልጋልና አምጣ ይህ አይነት ነገር አሁን ያ ትምህርት ቤቱ ታዩት እንደሆነ ምናልባት አሁን አጥሩ ያምራል እንደዚህ ተውቦ ያየው። ከዛ በፊት ግን ማንም ሰው በእግሩ ይገባበት የነበረ በግማሽ ሜትር ነበረች ዙሪያውን። ያ ቦታ በነገራችን ላይ ትምህርት ቤቱ እንኳን እንዳይመሰረት ይቃረኑት የነበሩ ሰዎች ነበሩ። ለምን እኛ ልጆቻችን እዛ ገጠር ወጥቶ በዛ ሰዓት በጣም ጫካ ነበረ። መምህር አስተማሪ ሲገባ እየፈራ ነው የሚገባው። በእርግጥ ሰርቪስም እንዲኖር ተደርጓል። መጨረሻ ላይ በነበረው ጥረትና እንትን አሳምኖ ሰዎችን እንትን ማለት ጥሩ የ service እንደውም ለየት ያለ አዲስ አበባ ውስጥ የሌለ አውቶቡስ ከውጭ እርዳታ እንዲገኝ አድርጎ በዛ መመላለስ ነበር እንጂ ከዛ ለብቻ ሄዶም ደፍሮ የሚወጣ አልነበረም። ጫካ ነበር።
አሁን ነው እንደዚህ ያማረበትና አሁን ነው እንደዚህ እንትን ያለው። እና high school ተመሰረተ። የ high school የመጀመሪያዎቹም ተፈታኞች ጥሩ ውጤት መጣ። አሁን በራስ መተማመን እየመጣ ነው መጣው። በዚህ ሂደት እያለ እንግዲህ አሁን እንደማትቆም ያውቃል እሱ። እስከ ዩኒቨርሲቲ ምስራቅ አፍሪካ ውስጥ ያለ አንድ የሙስሊም ተቋም መኖር አለበት ነው። ከዛ ሐጂ መሐመድ ሳኒ ሀቢብ አላህ ይርሐማቸው በማንኛውም ጉዳይ እዛ አካባቢ ያለ ሰው ብቻ የተባበረው ነበር። እንደዚህ እድገቱ ከታየ በኋላ ምንድነው የመጣው? ቀጥሎ ዳራል አይታም የሚባል ነገር ተቋቁሞ ነበር። ያ ዳራል አይታም አሁን አንዳንዶቹ ሲሙ አወሊያ መሰረት ከላይ መሰረት ነው። የመጀመሪያው መስራች እሱና አላህ ይርሐመው አንድ ጓደኛው አሁን ይኑር አይኑር አላውቅም፣ ሐጂ ናስር ምክትል ሊቀመንበሩ ነበር። እሱ ሐጂ ናስር ሐሊቦ የሚባል ኤርትራዊ፣ በእሱ አማካይነት ነው። በዛ ጊዜ የእርዳታ ማስተባበሪያ ኮሚሽን ኮሚሽነር የሚባል ነበርና ከወሎ አካባቢ ሂደው የት ጋምቤላና አሶሳ እንደ ጨው ተበትኖ የነበሩ ማህበረሰብን ለነዛ ሰዎች አስቦ ነበረ የጠየቀው። መንግስት አልሰጥህም እዛ አካባቢ ማነው የሳዑዲ ረጂው ክፍል በዛ ጊዜ IRO ና የራቢጠቱል ዓለም የሁለቱ ተቀናጅቶ ባጀትን በኋላ ኢቅራል ኸይሪያ የሚባል መጥቶለት ጥሩ ባጀቱ እየተረጋጋ ሂዶ ነበርና እርዳታ መጥቶ የሳዑዲ ኤምባሲ የሕያ ሰይድ የሕያ የሚባል አምባሳደር ነበረ። መጥቷልና ለሙስሊሙ ህብረተሰብ የሚሆን ለማስተማር ለመርዳት እንፈልጋለን፣ ቦታ ስጡን። አዲስ አበባ ሲጠየቅ የለም ተባለ። የት ሄዱ? አሶሳና ጋምቤላ ሄዳችሁ ስሩ። ምክንያቱም የቲሞች ያሉ ችግር ያለው አሶሳ ላይ ነው፣ ጋምቤላ ላይ ነው። ከወሎ አካባቢ ወደዛ በድርቅ ምክንያት ሰፈራ ሄደው የነበሩ ልጆች ቤተሰቦች ነበሩ። ከዛ family ለነዛ ስሩ እንጂ እዚያ አያስፈልግም ተባለ። መጨረሻ ላይ ግን አምባሳደሩ ገንዘቡን ልመልሰው ነው፣ አላህን ፍሩ፣ ነገ አላህ ፊት ትጠየቃላችሁ የሚል ጥያቄ ያቀረበልን አሉ። አእምሮ ሁልጊዜ የፈጠራ ችሎታው ደግሞ ማደንቀውና የሚገርመኝ ለአንድ ችግር መፍትሄ ለማግኘት በቃ ምን ጭንቅላት ውስጥ የሆነ computerize ተደርጎ የተቀመጠ ሰው እንጂ እንደኛው ሰው እንደዛ የሚፈጥር አይመስልም። አንድ ችግር መጣ፣ ለዛ ችግር መፍትሄ ለማግኘት ሻሚል ጭንቅላቱ ተዘጋጅቶለታል። እና ያለው እድል ምንድነው? አሁን ዳረል አይታም ወይም የየቲሞች ማሳደጊያ ውጭ ማሳደግ ካልቻል፣ okay ይሄ ትምህርት ቤት ሰፊ ቦታ አለ፣ እነዛን እዛ አካባቢ ያሉ ህፃናትን እዚህ አምጥተን እንትን ልንል ማን የሚነግረን ሚስጥር ማን የሚያወጣብን አለ? እዚሁ ለምን አንሰራውም በሚል እሳቤ አወሊያ ትምህርት ቤት ውስጥ የህፃናት ማሳደጊያ ተብሎ ስሙ የቲሞች ሳይነሳ የህፃናት ማሳደጊያ አወሊያ ህፃናት ማሳደጊያ ልክ አወሊያ KG የተለያዩ ቦታ አጸደ ህፃናት እንደሚቋቋም በዛ አይነት መልክ ነው። ግን በኋላ በምንድን ነው የተነቃበት? ሁለመናውን በጀቱን ተቀብሎ በጀቱ ከሚመለስ ትምህርት ቤት ውስጥ እንስራ፣ የቲሞቹን እዚህ አምጥተን እናሳድጋለን የሚል ኃላፊነት የወሰደው። በእርግጥ ሴቶች አይሁኑ ወንዶች ይሁኑ ችግር ይመጣል በሚል ነገር ወንዶችን ከጋምቤላና ከአሶሳ ራሱ ሂዶ መልምሎ መልምሎ እንደገና እዚህ መጥቶ የእርዳታ ማስተባበሪያ ኮሚሽን ኮሚሽነር የነበረው ሽመልስ አዱኛ ነው። እና እነሱ ጋር ስንት ስቃዩን አይቶ ነው። ለዛውም ብዙ ጊዜ ወሎ አካባቢ ታውቁ እንደሆነ ስም በተለምዶ ሙስሊሙ ራሱ መሐመድ ከበደ ወይም መካሻ የሚባሉ ልጆች ነበሩ፣ የመጡ ልጆች ታደሰ፣ እነዛን ልጆች አንሰጥም ተብሎ አሳምኖ ነው። ወሎ አካባቢ የስም ችግር የለም የግዴታ መሐመድ አሕመድ አይባሉም። ስለዚህ እነዚህ ሙስሊሞች ናቸው ብሎ ነው እነዛን ልጆች ከጋምቤላና ከአሶሳ አምጥቶ እዛው ትምህርት ቤት ውስጥ እንዲያድጉ እዛው እንዲማሩ እንዲደረግ ያደረገው ሐጂ ሻሚል እና አብሮት የነበሩት በእርግጥ ሌሎችም ያግዙት የነበሩ በሀሳብ በኮሚቴ ደረጃ በመምህራን ደረጃ የነበሩ ሰዎች ነበሩና በዛ አይነት መልክ ነው የትምህርት ፍላጎቱ limit አልነበረውም። በቃ መቀጠል ነው የሚፈልገው። በዛ አይነት መልክ ነው ትምህርት ቤት እንዲስፋፋ ቀጥሎ ያ ነገር ካስተካከለ በኋላ ወደ 83 አካባቢ ህፃናት ማሳደጉን ካስከፈተ በኋላ ከአሁን በኋላ ልጆቻችን የአሁኑ KG አሁን በአሁኑ ዘመን የመጣውን KG መማር አለባቸው ብሎ በብዙ ቦታ ተቀበለ። አሁን ዑመር ተብሎ ከዊንጌት ጀርባ ያለች ቦታ ላይ እኔ ራሴ ነኝ ሐጂ መሐመድ ሳኒ ሀቢብ የመሰረት ድንጋይ አስቀምጦ አወሊያ KG ተምሂዲ ትምህርት ተብሎ እንዲጀመር የተደረገው በኋላ ነው። ትንሽ መቼም ኪላፍ አይጠፋም። ብዙም ጊዜ በዚህ በትምህርት በሚሰጥበት ሰዓት ልዩነት ሲፈጠር okay ሐጂ መሐመድ አወራጃል አንተ በቃ አጸደ ህፃናት KG ዎችን አንተ ምራ ተብሎ ለእሱ እንዲሰጥ ተደርጎ ኩዌቶቹ መጥተው አሁን የኩዌት ህንፃ የሚባል አለ አወሊያ ሰሩ እና ይህን ሁላ በሚያደርግበት ሰዓት ለምኖ ነው። ሐጂ ቱሬን እግሩ ላይ ወድቆ ትዝ ይለኛል። አንድ ብሎክ ሲቸግረው አንድ ብሎክ አሰሩታል። ሐጂ ቱሬ ብሎክ ይባላል እዛ አወሊያ አስኮ ያለው ህንፃ ላይ እና ለትምህርት የነበረውና እኔ አሁን ስትነግሩኝ በጣም የሚገርመኝ ሁለገብ መሆኑን አሁን ነው የተረዳሁት። እኔ በበኩሌ በትምህርት ጉዳይ የትም ቦታ ያገኘህ የእሱ ወሬና ዜና ምንድነው? ትምህርት መስፋፋት አለበት፣ ትውልድ መማር አለበት። ይሄ አሁን ያለው የኑሮ ሁኔታ መለወጥ አለበት ነው። እኛ ምን ምን ጎሎን ነው እያለ አልፎ ተርፎ እኔ ትዝ ይለኛል high school ኡን ለማስፈቀድ በግለሰብ ደረጃ በሚዲያ ደስ አይልም እንጂ የሰራቸውን ስራዎች ለሚዲያ የማይተላለፍ ራሱን የሚያዋርድ ስራ፣ ዝቅ የሚያደርግ ስራ ሰርቶ ነው ይሄን ትምህርት ቤት እስከ መጨረሻው ድረስ አሁን እንደዚህ በሁለት እግር እንዲቆም ያደረገውና በፖለቲካ ተሳትፎም አይቻለሁ። ይህን ያህል እንግዲህ ከእናንተ የምሰማው በጣም የሚደንቅና የሚገርም ነገር ነውና ስለ ትምህርት ያደረገውን አስተዋጽኦ አሁን በአንድ ቀን እንደዚህ ዘርዝሮ ወይም በአንድ ፕሮግራም ዘርዝሮ እንደዚህ አይቻልም። ብዙ ነገር ትዝ ላይልህ ይችላል። በጥያቄና መልስ ከሆነ ደግሞ እንዲሁ የበለጠ እንትን ልለው እችላለሁ።
እንግዲህ አሁንም ቆይታችን ተመልካቾቻችን ቆይታችን እንደቀጠለ ነው። ብዙዎቻችን አባት አሉን፣ ግና ደስ የሚለው ወይ ደግሞ ለማህበረሰብ ከአንድ ከወላጅ ወይ ደግሞ ከልጅ ከቤተሰብ አልፎ እንደ ለማህበረሰብ ብዙ አስተዋጽኦ ያደረጉ ሰዎችን ብዙ ጊዜ አናገኛቸውም እና ምናልባት እንደ አባት ይሄን ያህል ስራዎችን ሰርቶ ያለፈ እንደ ልጅ እርስዎን ምን ይሰማዎታል? እስኪ ያለውን ስሜት ያካፍሉ።
ብስሚላህ፣ አባቴ ጠንካራ ሰው ነበረ። በባህሪው በማንኛውም ጉዳይ ጠንካራ ነው። ከቤት ጀምሮ ጠንካራ ነው። ለእኛም የሚያሳየን በጥንካሬ ነበር የሚያሳየን። ብዙ ነገሮችም በትምህርት ዙሪያ አንድና ሁለት የሚባልበት ጉዳይ አይደለም። ብዙ ጊዜ ከራሴም ጀምሬ እያንዳንዱን ጠንክሮ እንድንማር ነበር የሚፈልገው። ጠንክሮ እንዲማር ይፈልግ ነበር። አልፎ ተርፎ ማንኛውም እኛ ቤት የሚኖር ሰው አብዛኛው ጊዜ እንዲማር ግዴታው ነበረ። ቤት ውስጥ የሚኖር ሰው ካልተማረ ውጣልኝ ነበር የሚለው። ስራ ቦታ ላይም ቢሆን ቤቱ ውስጥም ቢሆን በማንኛውም ቦታ ላይ ትምህርትና በትምህርት ላይ የሚያደርገው ነገር ድርድር አያደርግም ነበር ብዬ ነው የማስበው። እኔ በእኔ ግንዛቤ የማደርገው ብዙ ጊዜ አሁን አንድ ሙጎ ላይ የነበረ ልጅ ይማር ነበረ። አዲስ
አጠቃላይ ስንት ልጅ ነበራቸው እሳቸው? እርሶ ስንተኛ ነው?
Family አጠቃላይ 20 ነን፣ 20 ልጆች ነን። ከ20 የመጀመሪያው ልጅ እኔ ነኝ። 20 ልጆች ነው። ሁሉም የአቅሙ ያህል የኖረ ነው ያለው። ጥሩ ኑሮ ነው የሚኖረው። የከፋ ኑሮ አይኖርም። ሁሉም በየአቅሙ ጥሩ ጥሩ የኖረ ነው። ያው አባቴ እንደሚለው ከፍተኛም አይደለንም፣ ዝቅተኛም አይደለንም።
ምናልባት እሳቸው ብዙ ሰዎችን ሲያገኟቸው ምክር፣ ትምህርት እንድማር በምክርም ብቻም ሳይሆን እንዲህ የገንዘብ ድጋፍም ያደርጋሉ። ከእሳቸው ታሪክ መረዳት እንደሚችል ለቤተሰብስ እንዴት አይነት አባት ነበሩ?
ጠንካራ ነበረ። እንትን እንድንጠነክር ነበር የሚያደርገው። አልፎ ተርፎ ከወንዶቹ ለሴቶቹ ያደላ ነበረ ብዬ አስባለሁ። አባቴ እንደዛ አይነት ነገር ነበረ። ሴቶቹ እንዲጠነክሩለት ይፈልግ ነበረ ከወንዶቹ ይልቅ። እኔ አሁን ግንዛቤ ሳደርገው ብዙ ጊዜ ለሁሉም የሚያስዳን ሰው የለም። ያው የወንድም ልጅ አለ፣ የአጎት ልጅ አለ፣ ምን አለ ምን አለ፣ አንድ ላይ ነው የምንኖረው። ቤታችን ላይ ከ50 ሰው ነበር የሚኖርበት ቤታችን ላይ ሩፋኤል ነው፣ 50 ሰው ነበር። የአጎት ልጅ የወንድም ልጅ ራሳችን ጨምረን ወደ 50 ሰው ነበር የሚኖርበት ቤቱ ላይ እና ሁሉም የሚተናነስ ነገር አልነበረውም። ትንሹም ትልቁም እኩል ነው የሚኖረው። በትምህርት ደረጃ ሁሉም እንዲማር ይደረጋል፣ ጥረት ይደረጋል። በወቅቱ እንኳን ቤተሰቡ ቀርቶ የሀገርም ልጅ ከመጣ በዛን ጊዜ ቤተሰብ አንዱ አንዱ በቃ ተብሎ ነው የሚመጣው እና እኔ በራሴ ግንዛቤ ሳደርገው ምንም የማወጣበት ነገር የለውም እና ሁላችንም እንድንማር፣ እንድንሰራ፣ እንድንጠነክር ነበር የሚፈልገው። ዞሮ ዞሮ ምን እንደምልም አይገባኝም ለእኔ።
እሳቸው የሚፈልጉ ቦታ አስተምሮ የደረሰ ስንት ሰው አለ?
እንደ አቅሙ ተምሯል። አሁን ለምን አልደረሰም የምትለው እንደውም የምለው ሰው አነስተኛ ነው ብዬ የማስበው ሰው የለም። በጥሩ ሁኔታ ሁሉም ደርሰዋል። ሁሉም በራሱ ደረጃ በትምህርት ደረጃ ሁሉም በየቦታው ላይ በስራ ቦታ ላይ ተቀምጦ ነው ያለው። ከልጆቹም ያነሰ የለም፣ ከውጭም ያነሰ የለም፣ በቤተሰቡም ያነሰ ሰው የለም። በትምህርት ደረጃ እንዲማር ስለሚፈለግ በቤት ውስጥ ተጽዕኖ አልነበረውም። ዲፕሎማቲክ ነበረ፣ ለማንኛውም ክፍት ነበረ፣ ጥንካሬ ነበረው። በእኔ ግንዛቤ ማድርገው ያንን ነው ማድርገው እንጂ ይሄ እንትኑ አልነበረም። ይማር ነበር፣ የቤቱም ይማራል፣ የውጭም ይማራል። ቤቱ ላይ
እሳቸው ጥንካሬነት፣ ጀግንነት፣ ለጋስነት ለማህበረሰብም መቆም ለእናንተ አውርሰዋል። እናንተ ደግሞ እንዴት ነው ለልጅ ልጆቻችሁ የምታስተላልፉት?
ከኛ ውስጥ አሁን እንዳልከው አብዛኛው አንድ አራት የሆነ ሰው የዚህ እንትኑ አለው ለልጅ ጥንካሬም ፖለቲካ ውስጥ በተለያየ ነገር ውስጥ የሚገቡ አሉ። ሌላው በራሱ ኑሮ የሚኖሩ አለ። በእኔ ግንዛቤ የማደርገው እንደዛ ነው። አንዳንድ ጊዜ ያንዳንዳችን ልጆቻችንን እያስተማርን ነው፣ ጠንካራ ነን ብለን ነው የማስበው። ቤተሰቡ ላይ ጥንካሬ የለውም ብዬ አላስብም። ግንዛቤው ቆንጆ ብዬ ነው የማስበው።
መልካም፣ እንግዲህ ወደ እርስዎ ልምጣና ሀጂ ሻሚል ኦልሰቦ ፋውንዴሽኑን መመስረት ወይ ደግሞ ማቋቋም ሀሳብ እንዴት ተጀመረ? የፋውንዴሽኑ ዓላማ ወይ ደግሞ ተልእኮስ ምንድን ናቸው ከሚሉ ነገሮችን ጀምርና ስለ ፋውንዴሽኑ ያለው ማብራሪያ ብሰጥ ነው።
ብስሚላህ፣ አሻሚል በመጀመሪያ ደረጃ እንደ ማንኛውም ሰው በትምህርት ወይም በእድሜ ብዛት ያገኘው ራዕይ ሳይሆን በተፈጥሮ የተሰጠው ነው ማለት የሚቻልበት ሁኔታ ማሳየት ያስፈልጋል። ትንሽ ሆኖ ቀደም ሲነገር ታላቃችን ጋሽ ርድዋን ሲገልጽ በ15 ዓመት ዕድሜ አዲስ አበባ መጣ ያለውን ከሱ በፊት አገር ቤት ትንሽ ልጅ ሆኖ እረኛ ይሆናሉ። በእረኝነት ላይ ገበያ እንትን ወጥቶ እረኝነት እንትን ላሞችን ተከትሎ እንትን በሚውልበት ጊዜ ሴቶች እቃ ተሸክመው ብለው ሲያልፉ አንድ የአባቱ ጓደኛ እዛው አካባቢ ትንሽ የገበያ ቦታ ሰጥቶ ትንሽ ገበያ የተቋቋመች ገበያ ነበረችና ሴቶቹ ምን ይላሉ? እርስ በራሳቸው ማሄዶ ይባላል። ማሄዶ አንተ እንትንህ ይረፍ ብለው በቃ በጣም እየመረቁት ሲያልፉ በቋንቋቸው በስልጥኛ ነው መላያፉ ምናምን ብለው ሲመርቁት ይሰማና ይሄ ጉዳይ ምንድን ነው ብሎ ይሄን ሀሳብ ይዞት ቤት ማታ ይመጣና ለእናቱ ይጠይቃቸዋል። እናት እንዲህ እንዲህ ብሎ ሲመርቁት ሰማሁ ምናምን ሲል እንዲህ እንዲህ እኮ ነው፣ ሌላ ጊዜ ዕቃ በረጅም ቦታ ተሸክመን ሄደን ምን ብለን በጣም በደክመን ነበር የምንመጣው። ስለዚህ አሁን እዚህ በቅርበት ገበያ መሬት በማቋቋም ነው ሲል እኔ ምንም ሰዓት ገበያ አቋቁማለሁ ብሎ በቃ ወሰነ ማለት ነው፣ በልጅነት በዛን ሰዓት ማለት ነው። እና ከዛ በኋላ ይሄንን እንትን ላይ ከአእምሮ ይዞት አብሮት አሳድጎ ይዞት ሳይለየው በአእምሮት ይዞት መጥቶ በኋላ ከደረሰ በኋላ ገበያ የማቋቋም እንትን ብሎ ያችን ገበያ ወደ ተሻለ ቦታ እንትን ብሏት አሁን ከተማ ሆና በአካባቢው በከተማነት ደረጃ የሚታወቅ ሙጎ ከተማ የምትባለው መነሻዋ እሱ እንደዚህ አድርጎ ያመጣት እንትናትና የሀሻሚል አበርክቶች በማህበራዊ እና ኢኮኖሚያዊ፣ በትምህርት፣ አሁን በጤና እና በሃይማኖት በአራቱም አቅጣጫ ስናየው ፋውንዴሽን እንድናቋቁም የግድ ወደሚለን የመጣበት ሁኔታ ለማሳየት ነው። ህብረተሰቡ በኢኮኖሚ አካባቢውን የህብረተሰብ ኢኮኖሚው ለማሻሻል፣ በኢኮኖሚ ያለበትን ድቀት ለማስተካከል ገና በዛ በታችኛው እድሜ፣ በመካከለኛ እድሜ በተለይ ወደ ንግድ ገብቶ ትንሽ እንትን ባለበት ጊዜ በተለይም የደርግን መምጣት ተከትሎ አገር ቤት ገበሬዎች ማህበር ተቋቁሞ የህብረት ስራ ማህበራት ሲቋቋም ለገበሬው ራሱ ማህበር አቋቁሞ ሸቀጥ ከተማ በሚሄድ ጊዜ የገበሬው ኢኮኖሚ አቅም ስላልነበረው በራሱ ገንዘብ በብድር መልክ ማለት ለገበሬው ሸቀጥ ገዝቶ፣ እንግዲህ ማንም ሊያደርገው የማይችለው ሸቀጥ ገዝቶ እንደገና ሸቀጡም ከወሰደም በኋላ መስፈሪያውን ገበሬው እንዳይጎዳ እንትኑ ሲሰፍሩ እንዳያታልሉት መስፈሪያውን ጭምር አገር ቤት ወስዶ በመስጠት ህብረተሰቡ እንዳይጎዳ እያንዳንዷን ነገር ይከታተል የነበረና ህብረተሰቡን ኢኮኖሚ በእያንዳንዱ እንዳይጎዳ ይጠብቅ የነበረበት ነገር ስናስበው ብዙ ሰው ሊያስበው የሚችል ወይም ደግሞ እንደው ሬርም አለ ብሎ ማሰብ የማይቻልበት ጊዜ ነው። ከዛ ቀደም ብሎም አገር ቤት የሳንቲም ምንዛሪ ችግር ይኖር ነበርና ሰዎች ነጋዴዎች ምን ያደርጉ ነበር? አንድን ብር 100 ሳንቲም መስጠት ሲገባቸው በ95 ሳንቲም ይመነዝሩ ነበርና 95 ሳንቲም 5 ሳንቲም ህብረተሰቡን ትጎዳዋለች ብሎ በማሰብ ሳንቲም ዘርዝሮ እንትን ሄዶ አገር ቤት መቶ መቶ እንትን ለአንድ ብር 100 ሳንቲም እንዲሰጥ ያንን ሁሉ ትንሿ ነገር ለሱ ጋር ትንሽ አይደለችም። ለምን ህብረተሰቡ ጋር የምታመጣው impact በማሰብ ማለት ነው። ይሄን ያደርግ የነበረበት ሁኔታ ሲታሰብ ሻሚልን በተለይ ሁኔታ እንትኑ እንድናስበው ወይም ደግሞ እንትን እናደርጋል። በትምህርቱ ዘርፉም ብዙዎቹ ተጠቅሰዋል። ምናልባት ያልተጠቀሱ መጠቀስ አለባቸው ብዬ የማስበው አንደኛ ያን የሙጎን ትምህርት ቤት በመጀመሪያ በአካባቢ ትምህርት በሌለበት ጊዜ ቅድም ጋሽ ርድዋን እንዳስቀመጠው ከእንትኖቹ ከጓደኞቹ ጋር ተባብሮ ብሎ የመጀመሪያውን ትምህርት ቤት ከሰራ በኋላ ቀጣይ ደግሞ ምንድነው የመጣ ያለው ራቅ ያሉት ህፃናት ይህን ትምህርት ቤት መጥተው ሊማሩ ማይችሉት የጊዜያቸው የሚያልፍባቸው መሆን ሲሉ ጓደኞቻቸው በማስተባበር ትምህርት ቤት ራቅ ራቅ ባሉ ህፃናት ትንሽ አፋቸው የሚፈቱበት ደረጃ ከፍ እስኪሉ ድረስ ወንዝ ተሻግረው መጥተው መማር እስኪችሉ ድረስ በአንድ በሁለት ቦታ ትምህርት ቤቶች እንዲሰሩ ከጓደኞቹ ጋር በማድረግ አድርጎ ከዛ በኋላም እኛ የሆነ አጋጣሚ የወጣቶች የአካባቢ ወጣቶች ማህበር የተቋቋመ ነበርና እነሱን በማስተባበር በማገዝ አቅጣጫ በማመላከት እነዛ ትምህርት ቤቶች የመጀመሪያውን ትምህርት ቤት በክረምት ከተማ እዚህ እንማር የነበር ወጣቶችን አንድ አራት ወጣቶችን የወጣቶች ማህበር ጋር በመተባበር ተኪዶ በዛ ትምህርት የመጀመሪያው ትምህርት ተሰጥቶበት አሁን ከፍተኛ ደረጃ የደረሱ ልጆች በዛችም አሉ። እንኳን በዋናው አይደለም፣ ዋናውማ ፕሮፌሰር ደረጃ፣ ረዳት ፕሮፌሰር ደረጃ የደረሱ አሉበት። እኔ እስከማውቀው ድረስ ፕሮፌሰር ሙሉ ፕሮፌሰር ሊሆናል እንደዛ የደረሱ አሉበትና በትምህርት ዘርፍ ምናልባት ያልጠቀሱት አንዱ እሱ ሲሆን፣ ሌላው ጋሽ ርድዋን ቅድም ከጓደኛው ጋር ሰራተኞችን ቢያስተምሩ ያለበት ይሄ ቀን ሲሸከሙ ወዛደሮች አንድ ላይ ያድሩ የነበሩት ማስተማር አይደለም። ቀጥሎ እሱም ድርጅት ከከፈተ በኋላ ማታ ማታ ድርጅት ያኔ ሻይ ቤት እስከ 4 ሰዓት ነው የሚሰራው። ከ4 ሰዓት 4 ሰዓት አካባቢ ቤቱ ይጸዳል፣ ሂሳብ ተነስቶ ቤቱ ተዘግቶ ነው በየቤቱ ሰራተኛ የሚበተን። እሱ ጋር ግን መበተን የለም። 4 ሰዓት ስራው ይዘጋና ከዛ በኋላ ቤቱ ይጸዳል፣ እራት በልቶ ሰራተኛ ሁሉ ይቀመጣል። እስከ 6 ሰዓት ጥቁር ሰሌዳና ቾክ ገዝቶ ማታ ማታ ሰራተኞቹን የራሱን ሰራተኞች ሲያስተምር እስከ 6 ሰዓት ቆይቶ ከዛ በኋላ ነበር ሌሊት 11 ሰዓት ነው ለስራ የሚነሳው። ምን ጊዜ ይተኛ ነበር እሱ ይወቀው፣ እሱና አላህ ይወቀው። እኔ እንደዛ እስከዚህ ድረስ ነውና ምናልባት በትምህርት ጉዳይም እንደዚህ ጨክኖ የሄደበት ነገር ነበር። ሌላው እናቶች በምጥ ይቸገራሉ፣ ህፃናት አለዕድሜያቸው ይሞታሉ፣ የጤና እንትን የለም በአካባቢው። ይሄ ጉዳይ በጣም እንትኑ ያለው ትምህርት ቤቱ ከተቋቋመ ከቆየም በኋላ ጤና ጣቢያ በአካባቢው ቢያንስ ክሊኒክ መቋቋም እንዳለበት እንትንና እነ ጋሽ ሩዳን ተሳትፈውበታል። በሱ ጤና ጣቢያ አነስተኛ ጤና ጣቢያ በአካባቢው በማቋቋም እናቶች በወሊድ በጣም እንዳይቸገሩ፣ ህፃናት ያለ እድሜያቸው እንዳይሞቱ ጤና ጣቢያ ክሊኒክ በማቋቋም ሰርቶ አሁን እሱን አርአያ በመከተል ከዛ ትውልዱ ተቀባብሎት አሁን በሁሉ ነገር የተሟላለት ከፍተኛ ጤና ጣቢያ ሆናለች ያቺ እንትንና የአካባቢው በጤናም በኩል ያገኘውን እንትን እጅግ በጣም በሁሉም ዘርፍ መናገር ይቻላልና በዚህ በኩል ወደ ፋውንዴሽን ለምን መጣን የሚለው ለማሳየት ነው ወደዛ የሚሄደውና በዲኑም በኩል ብናስብ በደርግ ጊዜ ታሰቡ በኃይለ ሥላሴ ጊዜ እስልምና ያው በዓል ማክበር ምናልባት በግላችን ካልሆነ በስተቀር ብሔራዊ በዓል አልነበረም እና ምናልባትም በኢትዮጵያ ውስጥ የሚኖሩ ሙስሊሞች በዓላቸውን አክብረው ዋሉ ተብሎ ነው የሚባል የነበረው እንጂ በዓል አይከበርም ነበር። በዛን ጊዜ ህብረተሰቡን በማሰብ እኛን ወጣቶች በማስተባበር ዋዜማው ላይ ምሽት ላይ በብሔራዊ በቲያትር ቤቶች እንትን የኢድ እንትን ላይ ዝክር ነበርና ይሄን አሳልፈን እናውቃለን። ይሄ በዚህ በኩል ይሄ ማለት በዲን ሁለተኛ የሙስሊም ወጣቶች መንፈሳዊ ክበብ የሚባል አንዋር መስጊድ ላይ ወጣቶች ከፍተኛ በዲናቸው ከፍተኛ ሚና እንዲጫወቱ እነሱን በማጠናከር በዲንም ላይ ሰራው። ምክንያቱም እያንዳንዳችን ልንዘረዝረው ስለማንችል ነው። በአንዱ ሰው ቢነገር ሌላ አሁን እኔ ደግሞ ማላቀው ሌሎች የሚያውቁት ብዙ ነውና ይሄን በመስራት በዲን በሃይማኖት እኩልነት ደግሞ በኢትዮጵያ ውስጥ ከፍተኛውን ሰላማዊ ሰልፍ በተደረገ ጊዜ ከፊት በመምራት ያደረገውን አስተዋጽኦ ሁሉም ገልጸውታልና ሌሎቹን ያው ሁሉም ስለገለጹት ይሄን የሰራ ሰው ሁለተኛ ደግሞ ቀጥሎ ምንድነው ወደ ማንነት ህዝቦች በማንነታቸው በሀገራቸው እንደ ሁለተኛ ዜጋ የሚታዩበት ሁኔታ ያለውን ሁኔታ ለማለት ለስልጤ ህብረተሰብ ያን ትግል ሲያስብ እኔ ያን ሲል መቼ አሰበው ብትሉኝ እኔ ስምንተኛ ክፍል ሆኜ በ68 ዓመተ ምህረት ስምንተኛ ክፍል ሆኜ አንድ ቀን ምን አለኝ፣ እኔ አለመማሬ በጣም ይቆጨኛል አለኝ። እኔ ልጅ ነኝ፣ ለእኔ እንደዚህ እንትሉ ማለት እንግዲህ ያለውን ስሜት ብማር ኖሮ አሁን ያለኝን እንትን ሳስብ ብማር ኖሮ በመንግስት የሆነ እንትን ይኖረኝ ነበር፣ የሆነ ቦታ ይኖረኝ ነበርና የህዝቦችን ይሄ የህብረተሰባችንን የመበደል እንትን የመከላከልና የመቋቋም እንትን ይኖረኝ ነበር ብሎ በዛን ጊዜ ይሄን ያስብ ነበርና ይሄን ስሜት ሳስበው ምን አይነት እንትኑ ነው አሁን ሳስበው ነው ያን ጊዜ ይሄን ያው አሁን ሳስበው ከራእይ ጋር የተወለደ መሆኑን የምናስበት በርካታ ነገሮች አሉና ይሄን ስሜት ይዞ ነው አሁን በኋላ ይሄ እንትኑ የማንነት ብሔረሰቦች ጉዳይ ሲነሳ ወደ ማንነቱ ከዛ ጀምሮ ይዞ አሁን አዲስ የጀመረው ሊመስል ይችላል ሰው እንጂ ከድሮ ጀምሮ ውስጡ እንትን ያብሰለሰለው የነበረ የመጣ የነበረ ሁኔታ ነውና ይሄን ሆነና ከዛ በማንነትም ላይ ለስልጤ ማንነት ላይ ያው ጠቅላላ የቤቱን አሁን ልጆቹ እንደው ምን አይነት በጎ ቤተሰብ ቢሆን ነው የሚል ነው። ምክንያቱም መኖሪያ ቤታቸውን ሽጠዋል። ለህዝብ ሰው የሚኖርበትን ቤት ሽጦ ሰው ሙሉ ህይወት ሙሉ ንብረቱ ለህብረተሰብ ሰጥቶ ልጆቹን ላለ ሰጥቶ ማለት ይቻላል። እንደዚህ የሆነ ሁኔታ ስለነበረ ስለዚህ ከዚህ በመነሳት አሁን በዙሪያ ባሉ ሰዎች ይሄ ነገር በተለይም ከመጽሐፉ ህትመትም ጋር ተያይዞ መጽሐፉ ማሳተምና በስሙ ታሪኩን መተረክ ብቻ ሳይሆን በስሙ የሚገባው ነገር ፋውንዴሽን አቋቁሞ ሰደቀተል ጃሪያ የሆነ ስራ በመስራት ለሱም ለአኼራውም የሚጠቅመው ስራ ነው። ሁለተኛ ትውልድም ይማርበታል። ህብረተሰቡ ከዚህ ተነስቶ እንደዚህ አይነት ስራ ለህብረተሰቡ የተሻለ ስራ ለመስራት ጠቃሚ ይሆናል በሚል ታሳቢነት ተነጋግረን ከብዙዎች ከታላላቆችም ወንድሞች ሁላችን የተመካከርን ጉዳዩ ይሄን እንዴት ይሁን በሚል ፋውንዴሽኑን አሰብነው። ባሰብነው መሰረት ያው ብዙ ጊዜ ነው፣ ወደ 8 ዓመት ምናምን አስበነው ብዙ እንትን ስንል ቆይተን አሁን አልሐምዱሊላህ ረብል ዓለሚን ወደ ፋውንዴሽን ወደ ማቋቋም ደርሰን። ፋውንዴሽኑ የተቋቋመበት ምክንያት ሀሻሚል አንደኛ ሲያስባቸው አስቧቸው የሰራቸውን ነገሮች አጠናክሮ መቀጠል፣ አስቧቸው ያልደረሰባቸውን ያልሰራቸውን ነገር ደግሞ ቀጥሎ ራዕይን በማስቀጠል ስራውን ለመስራት ታስቦ ተቋቁሟል። ያው ሰኔ 23 ፋውንዴሽኑ ህጋዊ ሰውነት አግኝቶ በባለስልጣን መስሪያ ቤቱ ስልጣኑ እንትኑ ተገኝቶ እንትኑን እየሰራ ነው። አላማዎቹ ምንድን ናቸው? በመጀመሪያ ደረጃ ሀሻሚል የቆመላቸው አንደኛ የህብረተሰቡን ችግሮች መፍታት ነው። የማህበረሰቡን ህብረተሰቦች ችግሮች መፍታት ነው። ችግሮች አንደኛ የአረጋውያን አሉ፣ የህፃናት አሉ፣ በማህበራዊ ኑሮ በተለይ በትምህርት በጤና ተደራሽ ያልሆኑ በርካታ ነገሮች አሉና በተለይም የስልጤ ህብረተሰብ ማንነቱን ማግኘት ማለት ምን ማለት ነው? ስልጤ ክልሉ ዞኑን ማግኘት ወይም ደግሞ ስልጤ አንድ ብሔረሰብ ነው ብሎ መቀበሉን ሳይሆን ተጠቃሚ የሚሆነው ምንድን ተጠቃሚነቱን ማግኘት ስለሆነ ተጠቃሚነቱን ለማግኘት ተገቢውን እንትን ልማት ስራዎች መሰራት አለባቸው፣ በጎ አድራጎት ስራዎች መሰራት አለባቸው በሚል ታሳቢነት የእሱን ስራ ራዕዮች ለማስቀጠል የሰራቸውን ለማጠናከርና ያልሰራቸውን ራዕዮችን ደግሞ እሱን ለመስራት ታስቦ የተቋቋመ ፋውንዴሽን ነው። ፋውንዴሽን በዚህ መልኩ ከተቋቋመም ወዲህ አሁን ስራውን ጀምሮ እየሄደበት ነው ያለው። በሰኔ 23 ከተቋቋመም በኋላ መቋቋሙን ለህብረተሰቡን ለማሳየት እየመጣለት መሆን ህብረተሰቡን ሊያግዝ መሆኑን ሁሉም ሰው አባል ሆኖ በተለይ በሙስሊሙ ህብረተሰብ በተለይ ሀሻሚል ለዲኑ ያበረከተውን አስተዋጽኦ የስልጤውን ብሔረሰብ ደግሞ ለብሔረሰቡ ያደረገውን አስተዋጽኦ ታሳቢ ባደረገ መልኩ ሁሉም ሰው ማለት ይቻላል አባል እንዲሆንና ይህን ጉዳይ እንዲያግዘው የሚያስፈልግ በመሆኑ ለህብረተሰቡ ለማሳየት በቅርቡ ምንድን ነው ያደረግነው? የመጀመሪያ ራሱን ጎን ለጎን እያደራጀም እያለ አሁን በሀገራችን ባለው የኢኮኖሚ እንትን የገበያ የሸቀጥ ዋጋ ውድነት ምክንያት ለህብረተሰቡ at least ለሆነ ቦታ እንኳን እንድረስ በሚል ወንድሞች በተለይ አሜሪካን ሀገር ያሉ ወንድሞች አሉ። ሻሚል የመንፈስ ልጆች በጣም የሚገርም አይነት ድጋፍ የሚያደርጉ አሜሪካን ያሉ ወንድሞችን እጅግ በጣም ማመስገንና ማድነቅ ፈልጋለሁኝና ሁሌም ከህብረተሰባቸው ከወገናቸው ጎናቸውን ይህንን ፋውንዴሽንም እንዲጠናከር እንዲቋቋም ከፍተኛ ጥረት እያደረጉ ነው ያሉትና እነሱ መልእክት ነው እኛ መልእክት እያደረስን ነው ማለት ይቻላልና በጣም እንትን እያደረጉ ስለሆነ እነሱም ተባብረውን የበለጠው እነሱ አግዘውን እዚህ ያለው አካባቢ ያለው ሰው ሁሉም ሰው ተባብረው ማለት ይቻላል ለ1080 ልጆች ለጊዜው በሶስት ወረዳ በስልጤ ዞን ሶስት ወረዳዎች ላይ በጣም የባሰ ችግር አለባቸው ብሎ ከዞኑ ጋር ተነጋግረን የዞኑ የህፃናትና ሴቶች ጉዳይ ቢሮ እሱ ባደራጀል መሰረት በቅርቡ ወሰን መስከረም 9 ርክክብ አድርገን ችግረኞቹም ልጆቹም ያሉበት ድረስ ሶስቱም ወረዳ ጋር ሄደን ተገቢው እንትን አድርገን ከህብረተሰቡ ጋር ተዋውቀን ህብረተሰቡ ፋውንዴሽን አስተዋውቀን ገበሬው ራሱ እኛም አለን ከጎናችሁ ነው በሚል ምክንያቱም የገጠሩ ህዝብ የሻሚል ማንነት ያውቃል። ለመተባበር ምንም የሌለውም ሰው ለመተባበር ዝግጁ ነውና ሁሉም ሰው ህብረተሰብ ፋውንዴሽኑን በጎ ስራ የሚወድ ሰው ለሻሚል ለአኺራውም የሚጠቅም ስራ ነው። ለህብረተሰቡም ደግሞ እሱም ቆሞለት አስቦለት ለነበረው ህብረተሰብ ጠቃሚ ስለሆነ ሁሉም ሰው እንዲተባበርና ሁላችንም ፋውንዴሽኑን ወደፊት እንድንወስደው በዚህ አጋጣሚ መናገር ፈልጋለሁ። ፋውንዴሽኑ በዚህ ምክንያት የተቋቋመ ነው። ይህን ስራ ጀምሮ እየሄደ ነው።
ምናልባት እንግዲህ እሱም ሲያነሱ እንደነበረ ተልእኮ ዓላማው ሰፊ ነው። ማህበረሰብን መርዳትም ጨምሮ ሌሎች ታላላቅ ዓላማዎችን አሉ። እነዚህን ለማሳካት ደግሞ የማህበረሰብ ድጋፍ ያስፈልጋል እና ማህበረሰቡን መልሶ ለመደገፍ ከማህበረሰቡ ድጋፍ ያስፈልጋል። ምናልባት የገቢ ምንጭንም የአባልነት ፎርምም ጨምሮ ማህበረሰቡ ውስጥ በምን መልኩ ነው ወይ ለፋውንዴሽኑ ድጋፍ ማድረግ የሚችለው? ምን አይነት ነገሮችን አዘጋጅታችኋል? ከፎርም አንጻር በምን መልኩ ነው ማህበረሰቡ ተሳትፎ ሊያደርገው የሚችለው?
መልካም፣ እንግዲህ ቅድም ምናልባት ሳብራራውም ያልገለጽኩት ነገር ቢኖር ምንድነው፣ ሀሻሚል ብዙ የሰራቸውን ስራዎች በዞኑም ወይም ደግሞ አሁን በተለይ ለህብረተሰቡ ስልጤ ማንነትን በሚያደርገው በሌሎችም ስራዎች ላይ እሱ ብቻ ሳይሆን በዙሪያ አብረውት ብዙ ታጋዮች ነበሩ። ብዙ ወንድሞች ወጣው በህይወትም ያሉ አሉ፣ የሞቱም አሉና የነሱንም profile በማደራጀት የነሱንም የመዘከር የማሰብ ታሳቢ የተደረገና አሁን ያልኳቸውን ተልእኮችም ጨምሮ በዞኑ እንትን የሻሚል ሰቦ የበጎነትን የእውቀት ማዕከል በሚል በትልቅ ሁኔታ አንድ ማዕከል አቋቁመን ለህብረተሰቡ እዛ center እሱን center አድርገን ህብረተሰቡን በዙሪያ ለሁሉም ሰው ተደራሽ የሆነ ቅድም ሻሚል አስበዋቸው ያልሰራቸውም ሰዎችና ህብረተሰቡን ችግር ተደራሽ ለማድረግ በመሰረተ ልማት፣ በጤና፣ በውሃ በመሳሰሉ ነገሮች ችግሩን ለመፍታት ህብረተሰቡ ጋር ያንዳንዱ ህብረተሰብ ጋር በተለይ ችግረኛ ህብረተሰብ የገጠር ሴቶች አሁን ውሃ ፍለጋ በጣም ሶስት ረጅም መንገድ እንስራ ተሸክመው የሚሄዱበት ሁኔታ ለማስቀረትና ንጹህ የመጠጥ ውሃም ተደራሽ ለማድረግ ፋውንዴሽኑ ከሚሰራቸው ስራዎች አንዱ እንደመሆኑ መጠን ይሄን ስራ ለመስራት ደግሞ መላ ህብረተሰቡ በተለይ የስልጤ ህብረተሰብ የትኛውም ቦታ ያለ አቅም ያለውም አቅም የሌለውም ሁሉም ሰው እንዲሁም ደግሞ ሙስሊሙ ህብረተሰብ ያደረገው አስተዋጽኦና በጎነት በጎ ስራ ደግሞ ያው የታዘዝንበት ስራ እንደመሆኑ መጠን ይህን ስራ ለመስራት ሁሉም ሰው በዚህ ፋውንዴሽን አባል ሊሆንና አቅም ያለው ደግሞ ከአባልነትም ውጭ በተጨማሪ ሊያግዝ እንደሚገባ በሚገልጽ መልኩ አንደኛ እንትኑን የአባልነት ፎርም አዘጋጅተናል። በቅርብ ጊዜ ምናልባት website ም ልናደራጅ በ website ይለቃል። ሁለተኛም ውጭ ሀገርም ያሉ ፎርሙን በእንትን በዋትስአፕ በኩል ያው ከነሱ ጋር የተነጋገር ለነሱ ይመዘገባሉ። እዚህም ሀገርም ያሉት ሁሉም ሰው አባል እንዲሆን ያው ቅስቀሳና በየቦታው እንሄዳለን። አንዱ አጋጣሚ መንገዱ ይሄው ስለሆነ ፎርም አዘጋጅተናል፣ ተደራሽ እናደርጋለን። ሁሉም ሰው አባል እንዲሆንና የአቅሙን እንዲያግዝ ከህፃናት ጀምሮ ነው ያሰብነው። ምንድን ነው ትልቆቹ ሲሰሩት ያዩትን ነገር ህፃናት እንትን የሚሉት እንትን አለ ተሸክመው ሲሰርቁ ያየ ልጅ ሲያድግም እንትን ያው ሌባ ነው የሚሆነው የሚባል ነገር አለና ይኸውን ኑኑ እየሰራ ልማት በጎ ስራ እየሰራን ልጆቻችን እያሳየናቸው አብረው እያሳተፍናቸው ከሄድን ይህንኑ ስራ ነው ተቀብለው የሚሄዱትና ከህፃናት ጀምሮ አባል የሚሆኑበትን ፎርም አዘጋጅተናል። በፎርሙም ላይ ይህንኑ በሚገልጽ መልኩ ነው ያለውና ፎርሙን አዘጋጅተናል። አሁን በቅርብ ቀን እንትን እናደርጋለን። በሌላ በኩል ደግሞ ትልቅ ፕሮጀክት ነው። በተለይ አሁን ወራቤ ላይ የሚገነባው የአሻሚል ሰቦ ያው መሬቱን ለዞኑ አቅርበናል፣ ጥያቄውን አቅርበናል፣ ማዕከሉ የሚገነባበትን ሰነድ አቅርበናል። እሱ ተቀባይነት አግኝቶ እንትን በሚሰራበት ጊዜ ያው እንትኑ የ fundraising ወይም ደግሞ የ launching ፕሮግራም በሰፊው ይኖረናል ብለን ነው የምናስበውና ሁሉም ሰው አቅሙ በሚችለው ሁሉ ይሄን ጉዳይ ከግብ ለማድረስ ከአባልነቱም በተጨማሪ ይሄን ስራ ወደፊት እንዲሄድና ውጤታማ እንዲሆን ሁሉም እንዲያግዘን ነው።
ምናልባት ስልጤ ስትሉ ነበረና ሀጂ ሻሚልን ወደ ስልጤ ይዛችሁ መግባት አትችሉም። ምክንያቱም እሳቸው የተወለዱት ከስልጤ ይሁን እንጂ ለመላው ሀገራችን ማህበረሰብ አስተዋጽኦ ሲያደርጉ የነበረ ይሄ ሁላችንም የሚመለከት ነው። ይበልጥ ደግሞ የኢትዮጵያን ሙስሊሞች ከተቋም በጠንካራ ተቋም እንዲኖረው አንጻር ከተሰራው ስራ ቅድም ሳነሳ እንደነበረ ከፊት ታላላቅ ስራዎችን እየሰሩ የነበሩ ሰዎች ናቸውና ምናልባት ይሄ ለመላው የሀገሪቱ ሕዝብ የሚተላለፍ መልእክት ነው እንጂ ወደ ስልጤ ብቻ ይዞ መግባት አይቻልም።
ብስምላህ፣ በእርግጥ ብዙ ተብለዋል፣ ግን በቂ ነው ማለት አይደለም። ይሄ interview ወይ ደግሞ እንደዚህ አይነቱ ውይይት በተከታታይ መሆን ያለበት ነው የሚመስለኝ። እኛ ብቻ ሳንሆን እኛ አሁን ስንናገር ብዙ የቀረን ነገር አለ። ነገ ደግሞ ሌሎች ሰዎች ያደመጡ ሰዎችም ብዙ የሚያዳምጥ የሚፈልጉ ማዳመጥ የሚፈልጉት ነገር ብዙ ሊኖራቸው ሊቀራቸው ስለሚችል ይሄ ተከታታይ መሆን አለበት ብዬ ነው ማስበው። ከዚህ አንጻር ፋውንዴሽኑን በተመለከተ አሁን ወንድም አብራር፣ ኢንጂነር አብራር ያነሳቸው ዝርዝር ሁኔታዎችን ገልጸዋቸዋል። የቀረ ነገር ብዙ የለም። የሆነ ሆኖ ይሄ ሀሳብ እንዴት ተነሳ በሚለው ላይ በ1996 ነው እሱ ህይወቱ ያለፈው። በዛን ጊዜ ያው የቤተሰቡ ንብረት አለ፣ የቤተሰቡ ችግር አለ። በዛ ላይ ያው ተደርጎ ሁኔታዎች እንትን ሲደረጉ በሽምግልናው ላይም ራሱ ይህ ተቋም እንደሚኖር ማዕከል አድርጎ ነው የቤተሰቡን ንብረት ያከፋፈለው። በአጋጣሚ የዚህ ኮሚቴ የቤተሰብ ኮሚቴ ሰብሳቢው እኔም ስለነበርኩኝ ገጠር የነበረውን ንብረት ለሱ መታሰቢያነት ክፍፍል ውስጥ አልገባም። በብዙ አሁን በሚሊዮኖች የሚቆጠር ሀብት አለው። ያ ለዚህ ፋውንዴሽን ወደፊት የሚመጣ መሆኑ የዛኔም ተመላክቶ ተቀምጠዋል። ፍታ በመጀመሪያ አብሮን ስለነበረ ስለሚያውቀው የዛኔም እቅዱ አለ። በሁለተኛ ደረጃ
የዚህ አሁን ባለፈው አብዱልፈታህ ሁልዳር በጻፈው መጽሐፍ ላይ ኮሚቴ አቋቁመን ግምገማ ተካሂዶ ቀጣይ ስራዎች ይሰራሉ ሲባል ሀሳቡ የተጠነሰሰው በተለይ በተግባር ላይ እንዲውል የተደረገው የፋውንዴሽን እንደሚመሰረት ኮሚቴ ሁሉ ተቋቁሞ የራሱ ኮሚቴ ተቋቁሞለት እንቅስቃሴ በዛው መጽሐፉን ደግሞ የሚያሳትመው ያ ፋውንዴሽን እንደነበረ አሁንም ሀሳቡ በዛው ደረጃ ነው። ባለቤቱ ፋውንዴሽኑ ነው የነበረው። ቀጣዩም ሌሎች ሰዎች በሚሰሩት ስራ አጋዥ የሆነ ስራ እንደሚሰራ ሀሳቡ ያው ትላንትም የተቀመጠ ነገር ነው እና የዚህ የፋውንዴሽኑ አነሳስ አመሰራረት ሀሳቡ ያስፈልጋልም የሀጂ ሻሚል ታሪክ መጻፍ አለበት። አዎ አለበት። የእሱ ብቻ ነው ወይ ከሱ መጀመር ነበረበት አይደለም። ብዙ ባለ ታሪኮች አሉ። ብዙ ሰዎች ታሪክ መጻፍ ነበረበት። የሚገርመው ነገር ግን እሱ አሁን ቅድም እንዳነሳ ነው ከተፈጥሮ ተያይዞ ወይም ደግሞ በራሱ ካያቸው ነገሮች ተነስቶ ክፍተቶችን በሙሉ በመረዳትና ሁሉንም ቦታ ላይ በተቻለው መጠን ጊዜውን አመጣጥኖ ለብዙ ነገር አከፋፍሎ ስራ እንደሰራ ሁላችንም የምናውቀው ነው እና በአጠቃላይ ሀጂ ሻሚል ይህ ተፈጥሮ የለገሰው ብርሃን ነው ማለት ይቻላል። ግን ያው ታሪኩ መጻፍ ችግር ስላለብን ማህበረሰባችንም ሆነ እንደ እስላም እስካሁን ድረስ ብዙ ባለም ጀግኖች አሉን። ብዙ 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 ሊጻፍላቸው የሚገባ ሰዎች አሉ። ሁኔታው ፈቅዶ በየጊዜው ምናልባት እድሉም ካገኘን ይህንን ነገር የሌሎቹንም ታሪክ በእንደዚሁ ቅደም ተከተል ከሱም አብሮት የሰሩ ብዙ ናቸው። ብቻ ሳይሆን አዝማቹ ነው ትልቁ መሪ አዝማቹ ነው እንጂ ብዙ ጓደኞች አሉት። ብዙ አብሮት የሰሩ ሰዎች አሉ። በዛ ትምህርት ቤት ከሰሩ ሰዎች ከ6 በኋላ ትምህርት ቤቱን እስከ 12 ድረስ በማስተባበር በምህንድስናው ኢንጂነር አብራር አርጋ ከፍተኛ ሚና የተጫወተ ነው። እሱም አንድ መጽሐፍ የሚወጣው ታሪክ ነው ያለው። በሰብሳቢነትና በአመራር መሪ የነበረው ሀጂ ስርጋጋ ዳሪ የእሱን አርአያ ተከትሎ በልጅነታቸውም ደግሞ በጣም ጓደኛሞችም ስለነበሩ ትልቁን ሚና ተጫውተዋል። በሁለተኛ መሰናዶውን ደግሞ በእኔም አመራር ሰርተን ቦታ ላይ መሰናዶ ትምህርት ቤቱን በእኔ ሰብሳቢነት ሰርተን ሁሉም በቅብብሎሽ የተሰራ ስራ ትልቅ ደረጃ ላይ ነው የተሰራው። ማሻአላ። አሁንም ቢሆን ያው ቅድም ሁሉም ጤና ጣቢያውን ብትል ክሊኒክ ማነው ውሃውም በመንገድ በጉራጌ መንገድ ስራ ድርጅት ከፍተኛውን አስተዋጽኦ ካደረጉ ሰዎች ሀጂ ሻሚል ናቸው። በጉራጌ መንገድ ስራ ድርጅት ከወልቂጤ እስከ ሆሳና ባለው መንገድ ላይም በሌላ በኩል በእንድብር በኃይለ ሥላሴ ጊዜ የእንድብር ትምህርት ቤት በተማሪዎች ረብሻ ይዘጋል። በጉራጌ ቻሃ ትምህርት ቤት ማለት የእንድብር ትምህርት ቤት ተዘግቶ ጀነራል ወልደስላሴ በረካ መንግስት ሄዶ ያስፈቅዳሉ። በዛን ዘመን ፈተናውን ለዛ ትምህርት ቤት እንዲዘለው ሲደረግ ጀነራል ወልደስላሴ በረካ የቤተ መንግስት እንትን ስለነበራቸው ያስፈቅዱና እንትን ከትምህርት ሰዓት ውጪ በከፍተኛ ደረጃ አስተምሮ ትምህርቱ ፈተናው እንዲቀጥል ሲያደርጉ 25 ሺህ ብር ክፈሉ ይባላል። ያንን cover ለማድረግ በዚህ 25 ሺህ ብር የሚከፍለው ሰው ቀላል አይደለም። 25 ሺህ የዛን ጊዜ በጣም ብዙ ገንዘብ ነው። ይህ እንደ ዛሬ አይነት ብር አይደለም። እና ጀነራል ወልደስላሴ እዛ መኮንን ስብሰባ ላይ መግለጫ እንትን ይህንን ይነግራሉ። ክፈል ጉራጌ ይላል። አብዛኛው የቻሃ ልጅ ነው የሚማረውና የቻሃ ይክፈል እኛን ምን አገባን የሚል ሲመጣ እንዴ አይሆንም፣ አንድ ተማሪ ቢኖር የአንዳንዱ ክፍል ሁሉም እንትን ለሚል ነው። በዛም ከፍተኛ አስተዋጽኦ ነው ያደረገው ሀጂ ሻሚል በመንገድ ስራውም በምኑም ከፍተኛ አስተዋጽኦ በማድረግ እና ሀጂ ሻሚል ያልገባባቸው ስራዎች ከሃይማኖት፣ ከዘር፣ ከወገን ምንም ነገር የማይለይ፣ ዘር የማይለይ፣ ሃይማኖት የማይለይ ሁሉም ቦታ ላይ ትልቅ ተሳትፎ ነው ያደረገው። እና በዚህ ያው ነገሩ ቅድም እንደነገርኳችሁ እስካሁን ትዝ የሚለን ይሄ ነው።
ምናልባት ዝርዝር በርካታ ጉዳዮች ስለተነሱ እኔ ስለ ፋውንዴሽኑ ብቻ አጭር ነገር ለማሳሰብ ነው። እንግዲህ ከ1929 ከተወለደበት ጊዜ ጀምሮ እስከ 1996 በርካታ ስራዎችን ሲሰራ የቆየው ሀጂ ሻሚል ያንን ታሪኩን ያን የሰራቸውን ስራዎች ለማስቀጠል ነው ይህ የሀጂ ሻሚል ውልሰቦ ፋውንዴሽን የተቋቋመው። ቅድም በስራ አስኪያጁ ኢንጂነር አብራር እንደተገለጸው የተለያዩ format ኦች ተዘጋጅተው ቢሮም በአዲስ አበባ ደረጃ ምዕራብ አካባቢ ምዕራብ ሆቴል እዛ አካባቢ ላይ ህንፃ ተከራይቶ እንቅስቃሴ ጀምሯል። ስለዚህ የተለያዩ የህብረተሰብ ክፍሎች ይህንን በአንድ አጥር የታጠረ ሳይሆን ለመላው ሙስሊም ለመላው ኢትዮጵያዊ ትልቅ ስራን ሰርቶ ያሳየና አርአያ የሆነን ሰው አላማውን አርአያውን ለማሳካት የመጨረሻውን ራዕይ ከግብ ለማድረስ ሁሉም ሰው ሊያግዝ ይገባል። ምክንያቱም በአዱንያም በአኼራም የተሻለ ስራ ሰርቶ ጥሩ ነገር ለማግኘት የሚደረግ ነገር ነውና ቀደም ሲል እንደተገለጸው ስራውን በማስተዋወቅ ደረጃ እጅግ አቅመ ደካማ በሆኑና ወላጅ አጥ ለሆኑ ለ1080 አካባቢ ህፃናት በዚህ የ2015 የትምህርት ዘመን ችግረኞችን እስከ ታች ድረስ ወርዶ ድጋፍ አድርጓል። ይህ የመጀመሪያው ድጋፍ ነው። ዓላማው በርካታ ነው። ከዚህ አንጻር ይህንን ለማስቀጠል በተለይ በአዲስ አበባም ሆነ የትውልድ አካባቢ በሆኑ ቦታዎች ላይ የመንግስት አካላትም ጭምር በዚህ ጉዳይ ላይ ድጋፍ አድርገው የተባለውን ማዕከል ለማቋቋም በሚደረገው ጥረት እንዲያግዝና የመንግስትም አካል ሌሎችም የህብረተሰብ ክፍሎች በመዋጮ በተለያዩ ድጋፎች የተለያዩ ደግሞ event ኦችን በማዘጋጀት በሚደረጉ የተለያዩ እንቅስቃሴዎች ከዚህ ፋውንዴሽን ጎን በመሆን አባል በመሆን ድጋፍ በማድረግ ይህንን ነገር እንዲያስቀጥሉ መልእክት ለማስተላለፍ ነው የምፈልገው። አመሰግናለሁ።
ማሻአላህ፣ እንግዲህ ይህ የሁላችንም ኃላፊነት ነው። ምክንያቱም እሳቸውም ቀደም ሲልም ሁላችንም ስናነሳ እንደነበረ ለማህበረሰቡ ሲኖሩ የነበሩ ሼካችን ናቸውና ስለዚህ ሁላችንም በሚፈለግብን መልክ ከመንግስትም ጭምር ይሄ ግዴታ ወይ ደግሞ አስተዋጽኦ ያስፈልጋል። የተለያዩ event ኦች እንዲዘጋጁ ፍቃድ ከመስጠትም ጀምሮ የተለያዩ ድጋፎችን ከማሰባሰብም አንጻር ሁላችንም ልንረባረብ የሚገባ ጉዳይ ነውና ክቡራትና ክቡራን ተመልካቾቻችን ለዛሬ የያዝነው ቆይታችን ይህንን ይመስል ነበረ። በሌሎች ፕሮግራሞች እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ እያልኩኝ እዚህ አክብራችሁን ስለተገኛችሁ እጅግ እጅግ አመሰግናለሁ። ጀዛከላህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።